ከሕክምናም ከባህልም ከሁሉ ነገሮቻችን ጥምቀት የተለየ ነገር እንዳለው የምናይበት ሁኔታ አለ። በተለይ አድማጮቻችን ብዙውን ጊዜ ይጠይቁናል። በዓላቶቻችን የተለዩ ናቸው። በቃ በሀገራችን የሚካሄዱ በዓሎች በጣም ደምቀው ይታያሉ። በተለይ ደግሞ በስጋ እንዲህ እንዲህ በዶሮም በበግም በሌሎችም በሌሎችም ጉዳዮች በስፋት የሚከበሩ በዓላቶች አሉን። ጥምቀት ግን ከነ አባባሉ ለጥምቀት ያልሆነ ቀሚስ ይበጣጠስ፣ ያለችንን ጽድት አድርገን ያለችንን ያጠራቀምናትን ጥምቀት ላይ ጥሩ ጥሩ የባህል ልብሶችን ገዝተን በባህል ደምቀን ነው የምንታየው። እንደው ለጥምቀት ያልሆነ ቀሚስ ይበጣጠስ ከምን የመጣ ነው ሄኖክ?
በጣም ጥሩ። እንግዲህ በእርግጥ እንደዚህ ያለ ስነ ቃልን ከዚህ መጣ ለማለት ትንሽ ጥናት ያስፈልጋል። መጀመሪያ ማን እንዳለው ለማወቅ ማለት ነው። ይሁንና በጥምቀት ወቅት ቅድም እንዳልከው ከሚበላው ከሚጠጣው ነገር ይልቅ የሚለበሰው ላይ ጌጡ ላይ ይተኮራል። ይህ ብቻ አይደለም፣ እንደውም አሁን አሁን እየቀረ ስለመጣ ነው እንጂ በአብዛኛው የሀገራችን ክፍል በጥምቀት ጊዜ ልብ ብለህ ከሆነ የተዥጎረጎረ ዱላም ነገር ተይዞ እና ይሄ ሁሉ ባህሉ መጽሐፍ ቅዱሳዊም መሆኑን ጭምር የሚያሳይ ቁም ነገር አለው።
ትክክል።
የመጀመሪያው ለምንድን ነው ጥምቀት ላይ ሰው ከሚበላው ከሚጠጣው ይልቅ ወደ መታየቱ ወደ ማጌጡ የሚያተኩረው ሲባል ጥምቀት እና በአጠቃላይ ይሄ የልደትና የጥምቀት ወቅት በቤተክርስቲያን አስተርእዮ ይባላል። ዘመነ አስተርእዮ ወይም የመገለጥ ዘመን ይባላል። በግሪኩ ኤጲፋንያ የሚባለው ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ወራት ብርሃነ አምላክነቱን የገለጠበት እንግዲህ ጥምቀት ከሌላው ከብዙ ትህትናን ከማስተማሩ በጥምቀቱ ጥምቀትን ከመመስረቱ ከሌላው ጋር በተለየ ደግሞ አምላክነቱን የገለጸበት ጌታችን በዮርዳኖስ ባህር በሚጠመቅ ሰዓት እግዚአብሔር አብ ከሰማይ ሆኖ የምወደው ልጄ ነው በእርሱ ደስ የሚለኝ ብሎ የመሰከረበት፣ መንፈስ ቅዱስ በርግብ አምሳል የወረደበት፣ በአጠቃላይ የመገለጥ የመታየት ዘመን ነው። ልደቱም እንደዚሁ በስጋ የተገለጠበት ነው። ቅዱስ ጳውሎስ እዚህ ጢሞቴዎስ መልእክቱ ላይ በስጋ የተገለጠ ይለዋል ክርስቶስን እና የመገለጥ ወቅት ስለሆነ ይህንን በዓል የምናከብረው እኛም በመገለጥ ነው። በልብስም ሊሆን ይችላል፣ በተለያየ መልኩ አጊጠን አምረን በመታየት ቤተክርስቲያንም የመገለጥ ወራት መሆኑን ለማሳየት ሌሎች በዓላትን ከቤተክርስቲያን ቅጽር ግቢ ሳትወጣ ነው የምታከብረው አይደል? በቅዳሴውም በጸሎቱ። ጥምቀት ግን ተወጥቶ ነው የሚካሄደው። ጌታ ከገሊላ ወደ ዮርዳኖስ መሄዱን የሚወክል ነው፣ ለመጠመቅ ማለት ነው። እና ያን ጉዞ የሚያሳይ ታቦታቱ ከመንበረ ክብራቸው ወጥተው ወደ ጥምቀተ ባህሩ የሚሄዱበት ይህ የአደባባይ በዓል እንደመሆኑ ምዕመናንም ባላቸው አቅም አጊጠው አምረው የሚታዩበት ነው። እና ቅድም ያልኳትን እዚህ ላይ ልጨምረውና የተዥጎረጎረ ዱላ ይዘው እናያለን።
አዎ፣ በጣም በትክክል ነበር። አዎ፣ ትክክል።
በተለይ በኦሮሚያ ክልል አካባቢ በአብዛኛው አሁንም ድረስ ተጠብቆ እናየዋለን። ምን ያህል መጽሐፍ ቅዱሳዊ ባህል እንዳለ ነው የሚያሳየው። ምንድነው በዚህ በኦሪት ዘፍጥረት ላይ ያዕቆብ የተባለው አባት በታሪክ ውስጥ ማለት ነው patriarchs የሚባሉት ወይም ጥንታውያን የመጀመሪያዎቹ የኦሪት አባቶች ውስጥ ያዕቆብ እረኛ ሆኖ የሚያገለግለው አማቱ ላባ የተባለ ሰው ነበር እና በዛ ቤት በሚያደርገው አገልግሎት ብዙ ዓመት ከቆየ በኋላ ከዛ ቤት ሊወጣ ሲፈልግ ፋንታዬን ስጠኝ ብሎ ጠይቆ ነበር፣ ግን ሊሰጠው አልቻለም። የተዥጎረጎሩትን በጎች ብቻ ነው ጠይቆ የነበረው። ያ ሰው ግን ያንን በግ ላለመስጠት የተዥጎረጎሩትን ሸፍኖበት ደብቆበት ነበር። በኋላ እግዚአብሔር ምን አለው? በትር አዘጋጅና ገና በደንብ ያልደረቀ ማለት ነው፣ ልጡን ዙሪያውን ልጠህ አሽጎርጉረህ ከውሃው መካከል አቁመው በጎቹ ያንን ሲያዩ የተዥጎረጎረ ልጅ ይወልዳሉ ብሎ እግዚአብሔር አዞት ነበር።
የሚገርም ነው።
እና በሚገርም ሁኔታ የተዥጎረጎሩ በጎች እንዲወለዱ ያ መቆሙ ምክንያት ሆነ። አሁን በጥምቀት ለምን እንይዘዋለን ሲባል በእኛ ቤተክርስቲያን ትምህርት ያ የቆመው በትር የክርስቶስ ምሳሌ ነው። እነዛ በጎች የቤተክርስቲያን ምሳሌ ናቸው። ያንን ዝጉርጉር ዱላ አይተው የተዥጎረጎረ እንደወለዱ ቤተክርስቲያንም በባህር መካከል ቆሞ የተጠመቀውን ክርስቶስን አይታ ክርስቶስን የሚመስሉ ክርስቲያኖችን በጥምቀት ትወልዳለች ማለት ነው። እና ይህንን ለማስተማር ከጥምቀት ጋር ለማያያዝ አባቶቻችን አለባበሱ በዚህ መልኩ ይገልጹታል። እና በአጠቃላይ ጥምቀት የመገለጥ ወቅት ስለሆነ ነው ማለት ነው።
አዎ፣ ባለን ነገር አጊጠን እንወጣለን። ብዙውን ጊዜ ሰዎች አሁን በተለይ በማህበራዊ ሕይወታቸው በባህልም በጥምቀትም ጉዳይ እንደው ከመምጣቱ በፊት እያንዳንዱ ነገር እንግዲህ የማህበራዊ ትስስሮቻችን ላይ ለምሳሌ አንዳንድ ወጪዎችን ለመሸፈን እቁብም ገብተው ተበድረውም አንዳንድ ነገር ያደርጋሉ። በተለይ የዶሮ የበግ እየተባለ እቁብ ይገባል።
በዚሁ ልክ በሚገርመኝ ሁኔታ በጣም ብዙ አካባቢዎች ብዙ ቦታዎች ላይ ለጥምቀት የሚሆን ቀሚስ፣ ለጥምቀት የሚሆን ልብስ ተብሎ ይለበሳልና እኔ አሁን ነው እንግዲህ ከምረዳው፣ ምናልባት ድክመቴ ነው፣ ግን ወደፊት ደግሞ ይበልጥ አውቃለሁ ብዬ አስባለሁ። ምክንያቱ ይሄ ከሆነ እውነትም ሁሉም ሰው ሊያደርገው የሚገባ ነገር ነው ብዬ የማስበውና ደግሞ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነገር አሁን ከቅርብ ጊዜ ወዲህ ከተማ ውስጥ አይታይም። ምናልባት ከደን መናመን ጋር ይሁን እነዚህ ዱላዎቹ በፊት ይታዩ ነበር። እነዚህ ተዝጎርጉሮ የሚመጡ አዲስ አበባም ላይ ዱላዎቹ ነበሩ።
ልክ ነው።
እኛ በደረስንበት እድሜ እንኳን ነበሩ።
አሁን እንግዲህ ምን ያህል ከኛ የቀደሙት ሰዎች ምን ያህል ባህሉን ከሃይማኖቱ ጋር እንደያዙት ነው የሚያሳየው።
አያይዘው
ዝም ብሎ ዱላ ቢይዙ ጥሩ፣ ማሽጎርጎራቸው እዛ ድረስ detail ወርደው መጽሐፍ ቅዱሳዊውን ትውፊት መጠበቃቸው ምን ያህል ልክ ነው በጣም።
አዎ፣ በቀለም አዥጎርጉሮት ነው።
እና ሌላው ደግሞ ለባህላዊም አለባበስ መበረታታት እንዲህ ያለ ትልልቅ በዓላት ቀላል ሚና የላቸው።
እውነት ነው፣ ትክክል ነው።
የባህላዊ ልብሳችንን ከመጠበቅ አንጻር
ልክ ነው፣ እውነት ነው። አዎ ብዙ ጊዜ እንደውም የባህል ሀሳቦቻችን ላይ እስከዛሬም ድረስ ስናነሳቸው የኛን ሰተን ከኛ ከሄዱ በኋላ ተቆጭተን ነው አሁን ወደ ማምጣቱ ያለ ነው።
በጣም
ብዙ ነገሮቻችን ብዙ ባህሎቻችን ላይና እንዳልከው የጥምቀት በዓል ለጥምቀት ያልሆነ ቀሚስ ሲበጣጠስ ከነተረቱ ሲያወርሱን እንግዲህ አባቶቻችን አውርሰውናል። እንዳልከው ማንም ይናገር ማንም ግን እኛ ወርሰናልና ከነተረቱ ሲያወርሱን ለካ ቀልድ አይደለም። አሁን ዝም ብለን እንደምንለው ለማለት ብቻ አይደለም የወረስነው። ሳሚ ጥያቄ አለ መሰለኝ።
አይ ደስ ብሎኝ ነው። ሄኖክም ያየበት angle ደስ የሚል ነው። ያው ለጥምቀት ያልሆነ ቀሚስ ይቀደድ እንደው የሚመስለኝ እኔ ለበዓሉ ያለው ከፍተኛ ግምት
ሳሚ ልክ ነህ። ከይቀደድ ግን ያልፋል። ይበጣጠስ እኮ ነው አይደለ?
በስማ ይበጣጠስ ነው።
ያልፋል።
በጣም የሚገርም ነው። ይሄ የሚያሳየው እንትን እኮ more ይሄ ለሴታችን ያለው በዓሉ መከበር ነው። አሁን እንዲያው ስታይ በጣም አምረው ህጻናቱ አምረው እናቶቻችን አሸብርቀው እንዲያው ስናይ ቀን ላይ ዛሬ እንዲያው ብስራት አካባቢ ነበርን ስናነግስ የነበረው እና የነበረውን ድባብ ስናይ ነጭ ልብስ ለብሰው ጸዓዳ መስለው በእውነት እና ክብር ያንን ሰጥተው ደስ የሚል ነገር ነውና አሁንም በድጋሚ ለዛ ያለው ነገር ይቀራል።
በጣም አዎ፣ እኔም ጃን ሜዳ ነበርኩ። በጣም በጣም ያምር ነው።
ይበላል።
ይበጣጠስ ይበጣጠስ። ክቡራትና ክቡራን አድማጮቻችን አሁንም ቆይታችሁ ከተወዳጁ ጣቢያ ብስራት ኤፍኤም 101 ነጥብ ጋር እንዲሆን የነወይ የሬዲዮ ፕሮግራም ግብዣው ነው። አድማጮቻችን ግን በተለይ እነ ቤቲ ከገርጂ ገና ስንገባ ጀምሮ በጣም ደስ ይላል የሚል መልእክታቸውን አስተላልፈዋል። እንኳን አደረሳችሁ ተብላችኋል። እንግዲህ ከቴክኒሻያኑ እንዲሁም የስልክ መልእክቶችንም በትጋትና በጥራት እየተቀበለች ካለች ትርሲት ጨምሮ ሳሚም ደርሰዋል። ሄኖክም እንኳን ደህና መጣህ ተብለሃል። የቤቲ ከገርጂ መልእክት ነው። እንዲሁም መስፍን የተባለ አድማጫችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብሏል። ብዙ መልእክቶች ናቸው እንግዲህ ካሁን ይኸው እየገቡ ያሉት። በኋላ ላይ መልእክቶቹን ሰብሰብ አድርገን እንመለሳለን። አሁን ደግሞ ስንመለስ አንድ ጉዳይ ከጥምቀት ጋር የሚገናኝ ጉዳይ ልናነሳ እንመለሳለን። ክቡራትና ክቡራን አድማጮቻችን በ0118698968 በ0115571268 በ0115571281 ላይ በቀጥታ ብትደውሉ አሁንም የእናንተን ሀሳብ ይዘን መልሰን ወደ እናንተ እናቀርባለን። ሁሌም እንደምንለው ያለ እናንተ ምንም ነን፣ ከእናንተ ጋር ግን ሙሉ ነን። ካፍታ የሙዚቃ ወይም የመዝሙር ቆይታ በኋላ ተመልሰን እንምጣ። ነው ወይ? ነው ወይ? ነው ወይ? ነው ወይ? ነው ወይ? ነው ወይ? ስማቸውን ባናውቀውም የቃና ዘገሊላ ሙሽሮችን እስቲ እናድንቃቸው። እነዚህ ሙሽሮች የሰርጋቸው ታሪክ የተጻፈው እንደ ሌሎቹ ሙሽሮች በጋብቻ ውል ሰነድ ላይ ሳይሆን ሁላችንም በአክብሮት በምንሳለመው በቅዱስ ወንጌል ላይ ነው። የሰርጋቸውን ታሪክም የምናዳምጠው እንደ ሌላ የሰርግ ዜና ሳይሆን ቆማችሁ ስሙ ተብለን በምንሰማው በወንጌል ንባብ ላይ ነው። ከተጋቡ ከ2000 ዓመታት በኋላ እንኳን በቃና ዘገሊላ እየተባለ የሚዘመርላቸው እነዚህ ሙሽሮች ምንኛ የታደሉ ናቸው። ድንግል ማርያም በጓዳቸው የተመላለሰችላቸው፣ ወልደ እግዚአብሔር የወይን ጠጅ የጠመቀላቸው፣ ሐዋርያት አጃቢ የሆኗቸው፣ ከፈጣሪያቸው የማይለዩ መላእክት በእሳት ሰረገላ የሰርግ ቤታቸውን የከበቡላቸው እነዚህ ሙሽሮች ምንኛ የታደሉ ናቸው። ሰው የሀገር መሪ ወይም ዝነኛ ሰው እንኳን ከሰርጉ ሲገኝ እጅግ ይደሰታል፣ ክብር ይሰማዋል፣ ውለታ አድርጎም ይቆጥረዋል። እግዚአብሔር እንግዳ የሆነላቸው ወላዲተ አምላክ የተገኘችላቸው ሙሽሮች በእውነት ምንኛ ክቡራን ናቸው። ክቡራትና ክቡራን አድማጮቻችን ቃና ዘገሊላ የዲያቆን ኃይሌ አንዱ መጽሐፍ ነው።
የዲያቆን ሄኖክ ኃይሌ
ዲያቆን ሄኖክ ኃይሌ እንደዚህ ነው።
ቅድም አላረምከኝም እኔን?
ቅድም ስላረምከው አሁን አረምከኝ። ደስ ጥሩ ርማት ነው።
እንደዛ እኮ ነው። አየህ፣
ደስ ይላል። ዲያቆን ሄኖክ ኃይሌ። አሁን አልተሳሳትኩም። እኔም ተመስጬ ስለነበር ነው ሳሚ።
አዎ ደስ ይላል። ቅድም አቤ ሰባት መጽሐፍት ስትል ነበርና
ቃና ዘገሊላን አስቀደምኩ አይደል?
አዎ ደስ ይላል በእውነት።
አዎ ምናልባት ጥያቄዎች አሉኝ። እነ ክብረ ክህነትን፣ ቅዱስ ገብርኤልን፣ ሀቢብ ጊዮርጊስን፣ ተግባራዊ ክርስትናን፣ ታቦት በሐዲስ ኪዳንን፣ ከሞት ባሻገር ደግሞ እንግዲህ ትናንት ምርቃት የነበረው መጽሐፍት ነው። እነዚህ ሁሉ መጽሐፍቶች በዚህ እድሜ ተጽፈዋል። ምናልባት እግር ኳስን በሬዲዮ ተመልከቱ መሰለ መንግስቱ በሬዲዮ ማስመልከት የሚችልበት ጣቢያ ስለሆነ ብዙ አድማጮች ለምደዋል። ስለዚህ ሄኖክም እንግዲህ ወጣት ነው። በወጣትነት ግን እነዚህ መጽሐፍቶች ተጽፈዋል። እንዴት ነው በወጣትነት ሄኖክ?
ያው አይ በመሰረቱ ያው የሃይማኖት ሰዎች ሆነን ስናየው ከዚህ ባነሰ እድሜ ከዚህ በላይ የሆነ ብዙ ነገር የሰሩ አባቶች ያሉበት ቤተክርስቲያን ነውና ከዛ አንጻር ነው የሚታየው። ከዛ ውጭ ምንም ነገር ብንሰራ ከኛ ጋር ካለው ከእግዚአብሔር ጋር ነው። እንደውም አንድ ምሳሌ ይነገራል። በአንድ ድልድይ ላይ አንዲት ጉንዳን ትሄዳለች እና ከጉንዳኗ ጋር ደግሞ ዝሆን አብሮ ይሄዳል። እና በዛ ሂደት ድልድዩ በጣም ተነቃነቀ። ሲነቃነቅ ልክ ጉዞውን ሲጨርሱ ምን አለችው ለዝሆን ይባላል ጉንዳኗ፣ ይህን ድልድይ አነቃነቅ ነው አይደል? እና ምንም የሷ ምንም ሚና የለውም አይደል?
የጉንዳኗ
ልክ እንደዚሁ በቤተክርስቲያን በሃይማኖት ዙሪያ የሚሰሩ ስራዎች የኛ ሚና ከጉንዳኑም በታች ነው። ትልቁን ስራ የሚሰራው አምላካችን ነው። እንደዛ ብለን ነው የምናምነው።
እግዚአብሔር ይመስገን። ለማንኛውም አሁንም እንግዲህ ቀደም ብለን የቃና ዘገሊላን የሚያስታውስ መዝሙር ሰምተን ተመልሰናል። እንግዲህ አሁን በቤተ ክርስቲያናችን እንግዲህ ከአሁኑ ሰዓት ጀምሮ ማህሌቱ ሁሉ የሚደምቀው በቃና ዘገሊላ ነው።
አዎ በትክክል ነው።
እና ዛሬም ደግሞ ይበልጡን እንግዲህ ለነገ የሚከበረውን ቃና ዘገሊላ እንደውም የመጽሐፉን ርዕስ ሳይሆን ይሄ በጣም ነው ደስ ያለኝና ቃና ዘገሊላና ጥምቀትን እንደው ምን አገናኛቸው ነው?
አዎ በጣም ጥሩ። እንግዲህ በቤተክርስቲያናችን የቃና ዘገሊላ በዓል ትክክለኛ ዕለቱ ጥንተ ዕለቱ ይባላል በእኛ ቋንቋ። በዓሉ የተፈጸመበት ታሪኩ የተፈጸመበት ትክክለኛ ቀን የካቲት 23 ነው። የካቲት 23 ሁላችንም የምናውቀው የአድዋ እንዳንረሳውም ይጠቅመናል በዚህና ትክክለኛ ጌታ ያን ተአምር የፈጸመበት በዓል የካቲት 23 ነው።
የአድዋ ድል በዓል
ነገር ግን የካቲት 23 ሁላችንም እንደምናውቀው አብይ ጾም ነው፣ የጾም ወቅት ነው።
ጾም ወቅት ነው።
ስለዚህ በጾም ወቅት ይህን የከበረ በዓል ለማክበር በደስታ ለማክበር ጾም የሐዘንና የጸሎት ወቅት ስለሆነ ስለማያመች በዕለቱ ይታሰባል። 23 የካቲት 23 ይታሰባል በንባብም በሌላውም ነገር። ነገር ግን በበዓል ደረጃ ወደዚህ አምጥተውታል አባቶች። ሁለተኛ ግን ከጥምቀት ጋር የሚያገናኘው ቃና ዘገሊላም ጥምቀትም ከውሃ ጋር የተገናኙ ናቸው። ጌታ የተጠመቀው በውሃ ነው። እንግዲህ በውሃ ለምን ተጠመቀ ሲባል ውሃ ሰውነትን እንደሚያጠራ፣ ጥምቀት የኃጢአት ስርየት እንደሚያስገኝ፣ ውሃ በሁሉም ቦታ available ነው፣ ሁሉም ሰው ያገኘዋል። ጌታ በወተት ወይ በሌላ ነገር ቢጠመቅ ሁሉም ሰው ያገኘው ለመጠመቅ እና ሁሉም ጋር በሚገኝ በውሃ አድርጎታል እየተባለ ይብራራል። እንደዚሁም በቃና ዘገሊላ ውሃውን ወይን አድርጓል አምላካችን። ወይንም ሲባል ደግሞ በጣም ጥራት ወዳለው ወደ አማረ ወደ ጣፈጠ ወይን እና ሁለቱን የውሃ በዓላትን ከውሃ በዓላት ጋር ለማገናኘትም ጭምር ነው እና የቃና ዘገሊላ በዓል ከጥምቀት ጋር የሚገናኘው ለዚህ ነው እና በጥምቀት እግዚአብሔር አብ የምወደው ልጄ ነው ብሏል። ይህንን ያለው አብ ደግሞ በደብረ ታቦር በማቴዎስ ወንጌል ምዕራፍ 17 ጨምሮ ምን ብሏል? የምወደው ልጄ ነውና እርሱን ስሙት ብሏል። ቅድም በመዝሙር ስንሰማው እንደነበር የምወደው ልጄ ነው እርሱን ስሙት ብሏል። ይህንን ቃል የሚመሳሰል ቃል ደግሞ በቃና ዘገሊላ እንሰማለን። የሚላችሁን ሁሉ አድርጉ ብላ ድንግል ማርያም ተናግራለች። እና የባህሪ አባቱ አብ ወይም ቅድመ ዓለም ያለ እናት የወለደው እግዚአብሔር አብ የምወደው ልጄ ነው እርሱን ስሙት ሲል ያለ አባት የወለደችው ድንግል ማርያም ደግሞ የሚላችሁን ሁሉ አድርጉ ብላለች። እና እንዲህ እንዲህ ያሉት ምስጢራት የቃና ዘገሊላን በዓል ከጥምቀት ጋር ያስተባብሩታል። በጣም ጥሩ። እንግዲህ የቃና ዘገሊላ ሰርግ ትልቁ አንድ መጨረሻ ላይ ታሪኩ ሲያልቅ የተነገረው ቃል ምንድነው? ኢየሱስም ክብሩን ገለጠ፣ ደቀ መዛሙርቱም በስሙ አመኑ ይላል። ስለዚህ የመጀመሪያው የሚገልጠው ይህ ታሪክ የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነትና ክብር ነው። ሐዋርያት በስሙ አምነው ተአምር አዩ። ሰው እውነተኛ አማኝ የሚባለው ተአምር አይቶ ሲያምን ሳይሆን አምኖ ተአምር ሲያይ እና ሐዋርያት ክርስቶስን ተአምር አይተው አይደለም የተከተሉት፣ ከተከተሉት በኋላ ነው ተአምር ያዩት። እና የመጀመሪያው ነገር የክርስቶስ ክብሩ የተገለጠበት ነውና የዮሐንስ ወንጌል ምዕራፍ 2 ወይም የቃና ታሪክ ብቻ ሳይሆን በአጠቃላይ መጽሐፍ ቅዱስ ራሱ Christocentric ነው ወይም ክርስቶስን ማዕከል ያደረገ ነው። ስለዚህ በአጠቃላይ በመጽሐፍ ቅዱስም ስናየው የክርስቶስን ክብር የሚያሳይ ነው። ወይን እኮ የላቸውም የሚለው በምስጢራዊ ሲተረጎም የራሱ ትርጉም አለው። በኋላ እንመጣበታለን። የክርስቶስን የማዳን ስራ ነው። ጊዜ ገና አልደረሰም ያለውም ወዲያው ወይን ማድረጉ ላይቀር ይህንን ማለት አስፈልጎት አይደል። ስለ መስቀል ነው እየተነጋገሩ ያሉት። ጊዜው የተባለው ወይን የተባለ ደሙን በመስቀል ላይ ለሁላችን የሚሰጥበት ጊዜውን አለመድረሱን ነውና ያ ምስጢራዊ ትርጉም በአጠቃላይ የሚያሳየው ታሪኩ ዋነኛ ማዕከል ያደረገው የክርስቶስን ክብር ነው። ክርስቶስን የገለጠው። ይህ ማለት ግን ሌላ ትልቅ ቁም ነገርም አለ በዚህ ታሪክ ውስጥ። ለምን ታሪኩ ሲጀምር የኢየሱስም እናት በዚያ ነበረች ብሎ ነው የሚጀምረው። እንግዲህ መቼስ ሁላችንም የስነ ጽሁፍ ባለሙያ መሆንም አያስፈልገውም። አንድ ተረት እንግዲህ አቤ ስምህን ልዋስና አበበ የሚባል ሰውዬ ነበረ ብሎ የጀመረ ተረት የሚያወራው ስለ አበበ ነው። የኢየሱስም እናት በዚያ ነበረች ብሎ የሚጀምርም ታሪክ የሚያወራው ስለማን? ስለ ኢየሱስ እናት ነው።
ስለ ኢየሱስ እናት
ይሄ ምንም honest መሆን ነው የሚጠይቀው እና ታሪኩ ሲጀምር ያሉት የመጀመሪያዎቹ አራት አረፍተ ነገሮች subject የሆነችው ወይም ባለቤት የሆነችው ድንግል ማርያም ናት። ስለዚህ በዚህ ታሪክ ውስጥ የክርስቶስን ክብር ከመግለጥ ሌላ ለየት ያለ ቁም ነገር አለ ማለት ነው። ይኸውም የድንግል ማርያምን ክብር ነው የሚያሳየው እና ጌታችን ያደረገው ተአምር ብቻ ነው ትልቅ ነገር ብለን የማናይበት ሌላው ምክንያት ምንድን ነው? ክርስቶስ ያደረጋቸው ተአምራት ገና ብዙ ናቸው። ከዚህ በኋላ የቃናን ጀመረ እንጂ ውሃን ወይን አድርጓል።
አዎ አዎ
በኋላ ደግሞ ወይኑን ደም አድርጎ ይሰጣል።
አዎ
በሐሙስ ሙት አስነስቷል። ምን ያልሰራው ተአምር አለ አምላካችን።
ብዙ ነገር ሰርቷል። አዎ
ስለዚህ ይህ የቃና ታሪክ የክርስቶስን ተአምር የሚያሳይ ብቸኛ ምሳሌ አይደለም። ነገር ግን የኢየሱስ እናት በዚያ ነበረች ብሎ የሚጀምር ሌላ ተአምር የለም በመጽሐፍ ቅዱስ ብቻ ነው።
ቃና ዘገሊላ ታምር
ስለዚህ ይህ ታሪክ ብቸኛ ማሳያነቱ ለክርስቶስ ተአምር ማድረግ ሳይሆን ለድንግል ማርያም አማላጅነት ነው። ይሄ ነው የበለጠ ቢለየው እንጂ ሌሎቹ ላይ የኢየሱስ እናት በዚያ ነበረች አይልም። አልዓዛርን ከሞት አስነሳው፣ ነበረች አልነበረችም ኖራ ሊሆን ይችላል፣ ግን አልጠቀሳትም። ሚናዋ የበለጠ ያለው ቃና ዘገሊላ ላይ ስለሆነ ነው እና የድንግል ማርያምንም ክብር በሰፊው የገለጸበት ነው ይህ ታሪክ።
ቃና ዘገሊላ ላይ
እና ሌላው በጣም የሚደንቀው እንግዲህ ስለ ድንግል ማርያም ካነሳን አይቀር የመጀመሪያው ነገር በዚህ ሰርግ ቤት ውስጥ አንድ ሰው መጥቶ ወይን አልቆብናል እባክሽ እንዳላት የተጻፈ ነገር የለም። ማንም አልነገራትም። ቀሚሷን ይዞ ከጉዳ ውጭ መዋረዳችን ያላት የለም።
የለም።
እና አዎ በተሰጣት ጸጋ እመቤታችን ወይን እኮ የላቸው ብላ ማማለዷ ነው።
አልተጻፈም፣
ማማለድ ማለት ለሌላው መለመን ስለሆነ። ሁለተኛው ነጥብ ወይን እኮ የላቸውም ስትለው የመለሰው መልስ ብዙዎችን ግራ ያጋባል። ግን ወደ መልሱ ሳንመጣ እንደው ቁጣም ምንም ተከተለ ለሚል አስተሳሰብ የሚፈጥር ከሆነ ምን ብላ ነው የጠየቀችው ድንግል ማርያም? ትእዛዝ አላዘዘችውም፣ ጥያቄም አልጠየቀችውም። ምንም suggest ያደረገችው ነገር የለም። ምንድን ነው ያለችው? ወይን እኮ አዎ ወይን እኮ የላቸውም።
አልቆባቸዋል
በቃ ጸሎት ማለት ችግርን በእግዚአብሔር ፊት ማስቀመጥ ነው እንጂ proposal ማቅረብ አይደለም።
አይደለም።
እንዲህ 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 አድርግልኝ ጌታ ሆይ እንዲህ አድርገህ ነው እኛ ስንጸልይ አይደል?
አዎ
እሷ መታ ወይን ስጣቸው አላለችው።
አላለች።
ወይን እኮ የላቸውም ነው ያለችው። ይሄ raw data ነው፣ ምንም ያልተብራራ ማለት ነው።
አዎ
ጸሎት ማለት በእግዚአብሔር ፊት ስናቀርብ እግዚአብሔር ሆይ እንዲህ እንዲህ አድርግልኝ ሳይሆን ማለት ያለብን እንዲህ ነው ችግሬ ነው።
አዎ
ስለዚህ ምንም አለመናገሯ ራሱ ይሄ ማለት ወይን እኮ የላቸውም ማለት ደግሞ አልለመነችም ተደርጎ እንዳይተረጎም። ለምሳሌ አንድ ልጅ አባዬ ጫማ እኮ የለኝም ቢል ምን ማለት obviously አይደለ እንጂ ለጠቅላላ እውቀት እወቀው ማለት አይደለም።
ጫማ ግዛልኝ ማለት ነው። እወቀው ማለት አይደለም።
ጫማ እኮ የለኝም ማለት ጫማ ግዛልኝ ነው። ወይን እኮ የላቸውም ማለት ወይን ስጣቸው ነው። ግን አላዘዘችውም። ለመቆጣትም ወይም ለሌላ አሉታዊ ምላሽ የሚያመጣ ምንም ነገር የለም። የላቸውም ነው ያለችው። ወይን ካልቦም ወይን እኮ የላቸውም አለችው። አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ማለት። አንቺ ሴት የሚለው ቃል ሰው እናቱን በእኛም ባህል አንቺ ሴት አይልም አይደለም። እንዴት ነው ሲባል መጽሐፍ ቅዱሳዊ ቃላትን ስንተረጉም መጀመሪያ ከ source language ኡ ነው መነሳት ያለብን።
አዎ ከመነሻው
አዎ የተጻፈበት ቋንቋ ምንድን ነው? የሉቃስ ወንጌል የተጻፈው በምንድን ነው? በግሪክ ነው። አብዛኞቹ የሐዲስ ኪዳን መጽሐፍት በግሪክ ነው የተጻፉት ከማቴዎስ ወንጌል ውጭ። Hebrew ነው ማቴዎስ ወንጌልና የግሪኩ መጽሐፍ ቅዱስ አንቺ ሴት የሚለውን ቃል ጋይና የሚል ቃል ነው የተጠቀመው። ይሄንን መቼስ ኢንተርኔት ባለበት ዘመን ሁሉም ሰው check ማድረግ ይችላል።
ቀላል የሚሆነው
ጋይናይ በሚል ቃል ነው። ጋይናይ ማለት dear woman ወይም ክብርት ሴት ወይ እንደማለት የአክብሮት ንግግር ነው።
እንደማለት
እንደውም ስለዚህ ጉዳይ የጻፉ የግሪክ ሰዎች የግሪክ ኦርቶዶክስ ጸሐፊዎች ምን ይላሉ? ይህ አንቺ ሴት ሆይ የሚለው ጋይና የሚለውን ቃል በጥንት scripture ኦች ላይ ለንግስቶች የሚጻፍ ለምሳሌ ለክሊዮፓትራ የተጻፈ ደብዳቤ ነበር። ሲጀምር ጋይናይ ብሎ ነው፣ dear woman እንደማለት ነው። ስለዚህ የአክብሮት ንግግር ነው አዎ፣ አንቺ ሴት ሲል።
እንደሆነ ማሳያ።
ሁለተኛው በመጽሐፍ ቅዱስ አንድ ትንቢት መፈጸሙንም ያሳያል። በኦሪት ዘፍጥረት ምዕራፍ 3 ላይ የመጀመሪያው ትንቢት የሚባለው ስለ ክርስቶስ ሰው መሆን በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነት አደርጋለሁ ይላል። ሴቲቱ እና አንተ፣ ከዛ ዘርህና ዘሯ ይላል። ዘሯ ክርስቶስ ነው፣ ዘርህ የዲያብሎስ ዘር ነው። ሴቲቱ ድንግል ማርያም ናት። በዛኛው ትንቢት ማለት ነው። ዘር የተባለ ክርስቶስ ነው፣ የእባቡን ራስ የቀጠቀጠው። ይሄ ራእይ 12 ላይ ተብራርቶ ሴቲቱ ተብሎ ተጽፎልናል። ስለዚህ ያቺ ሴት በኦሪት አንተና ሴቲቱ የተባለላት ሴት ድንግል ማርያም መሆኗን ለማስረዳት ጌታ ቃና ዘገሊላ ላይ ማን ብሎ ጠራት? አንቺ ሴት ብሎ ጠራት። ያቺ ሴት እሷ መሆኗን ነው የሚነግረን። አይ አንቺ ሴት ማለት ቁጣ ነው የሚል ሰው ደግሞ ካለ ድጋሚ ይህን ቃል ክርስቶስ መስቀል ላይ ሆኖ ተናገረው። ምን ብሎ? አንቺ ሴት እነሆ ልጅሽ ብሎ። እስቲ መስቀል ላይ ሆኖ አሁን በዛ ስቃይ ላይ ሆና እሷ ቆማ እንዴት ይቆጣል አምላካችን? እና ስለዚህ አክብሮት ንግግር መሆኑንም ጭምር ያሳያል። ከአንቺ ጋር ምን አለኝ በመጽሐፍ ቅዱስ ቋንቋ ካንተ ጋር ከአንቺ ጋር ምን ጸብ አለኝ ማለት ነው። ይሄ ብዙ ሳንሄድ ነው አንድ ማሳያ እንጥቀስ። እዚሁ ማርቆስ ወንጌል ምዕራፍ 1 ላይ አጋንንት ክርስቶስ ሲመጣ ሲያዩ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋ መጣህን? ጊዜያችን ገና አልደረሰም ማለት ነው። ልታጠፋ መጣህን? ካንተ ጋር ምን አለ ማለት ምን ጸብ አለን ነው። እና ከኔ ጋር ምን አለሽ እኮ አይደለም ያላት፣ ከአንቺ ጋር ምን አለኝ ማለት። ስለዚህ ከአንቺ ጋር ምን ጸብ አለኝ ያላት። ይህ ንግግር የቁጣ አለመሆኑን የምናውቀው ልክ እሱ እንዲህ ስላ ምን አለች? የሚላችሁን ሁሉ አድርጉ። እዚህ ላይ ነው የሚያስደንቀው። ቀጥሎ የሚሰራው ስራ የአገልጋዮቹን ተሳትፎ እንደሚጠይቅ ምን ተናገረ እሱ?
ምንም አላለ፣ ግን እሷ አወቀች።
አውቃለች። ወእግዝእትነሰ አእሚራ ዘይገብር በጊዜው ይላል። ድንግል ማርያም በጊዜው የሚያደርገውን አውቃ ቀጥሎ ያለው የሚሰራው ተአምር የአገልጋዮቹን ተሳትፎ እንደሚጠይቅ ሁሉ አውቃ የሚላችሁን ሁሉ አድርጉ አለቻቸው። እምቢ ብሏ ቢሆን ኖሮ ወይም ቁጣ ቢሆን ኖሮ ሞክር ያለው የተቻለኝ ግን እምቢ አለኝ፣ እንግዲህ እግዚአብሔር ያውጣችሁ ትል ነበር። አላለችም። ተግባብተዋል። እናትና ልጅ እኛ ነን አሁን መሀል ላይ ገብተን ያልገባን ተግባብተዋል። ስለዚህ የሚላችሁን ሁሉ አድርጉ አለቻቸው፣ እርግጠኛ ስለሆነች ማለት ነው። ኩሎ ዘይቤለክሙ ግበሩ አለቻቸው። ተአምሩ ተፈጸመ። ስለዚህ የቃና ጋብቻ ትልቅ ሃይማኖታዊ አንድምታው የድንግል ማርያምንም አማላጅነት በትክክል የሚያሳይ ታሪክ ነው።
ሳሚ
በጣም ደስ የሚል ነው እና እዚህ ጋር ያው እንግዲህ የድንግል ማርያም ድርሻን አይተናል። የጌታችን የመድኃኒታችን ኢየሱስ ክርስቶስን ድርሻ አይተናል። ስለዚህ ከይሄ ትርጉሙ ነው። ሌላስ ሚስጥር የለውም። አሁን ለምሳሌ ቃና ላይ ያሉ ጋኖቹ 9 ነበሩ። መጀመሪያ ቀይሩ አለቻቸው። Already ምን ይሆን ነበረ? የመጀመሪያው ቢሆን ኖሮ ምን ይከሰት ነበር? አዲስ ነው፣ አዲስ እንዲያዘጋጁ ነው የተደረገውና እዚህ ጋር ያለው አንድምታ ስላለን የግዴታ
እንግዲህ ምንድነው already የነበረውን እዛው ጋን ላይ አይደለም። የሚገርመው የድንጋይ ጋን ነው። ለማጽናት ለማንጻት ስርዓት ለመታጠብ አይሁድ እንግዲህ አልጋቸውን ሳይቀር ያጥቡ ነበር። በወንጌሉ እንደሚናገረው ወግ ከማጥበቃቸው ከንጽህናው አይደለም ክርስቶስ ችግሩ፣ ሌላ ትልልቁን የኦሪት ሕግ ትተው እዚህ ላይ ማተኮራቸው ነውና ያ የድንጋይ ጋን ነው። የድንጋይ ጋን መሆኑ ተአምሩን በጣም perfect ያደርገዋል። ምን ብትል አንደኛ ይህ ጋን ወይን ነክቶት አያውቅም ማለት ነው። የውሃ ጋን ነው።
አዎ የውሃ ጋን
ተጠምቆበት አያውቅም። ቢያውቅም የድንጋይ ጋን በባህሪው ወይንን absorb አድርጎ የመያዝ አሁን የእንስራ እንትን ቢሆን የሸክላ ቢሆን ይመጣል እና ያንን ወይን ነው አስፋፍቶ የሰራው ሊባል ይችል ነበር።
ያይዛል
ግን የድንጋይ ጋን ነው፣ ንጹህ ነው፣ ውሃ ብቻ ነው ሲነካ የነበር። ስለዚህ ምንም የጨመረው ነገር እንደሌለ ከዛም አምጥቶ አቀጣጥሎ እንዳበዛውም አያሳይም። ውሃ ነው ያላቸው አምላካችን። እና እንደው በዚሁ ተአምራቱንም ማንሳት ካለብን የጌታ ተአምር ፍጹም ነው። ምንድነው የሚያደርገው ብትል ስድስቱን የድንጋይ ጋኖች ውሃ ሙሉ አላቸው ካለ በኋላ ቅዱት አላቸው። ቀዱት፣ ወይን ጠጅ ሆነ ይላል። አምላካችን ኢየሱስ ክርስቶስ ይህ ጋን ላይ አልጸለየም፣ እጁን አልነከረበትም። እንኳን ውሃውን ጋኑን አልነካውም። ባለበት ሆኖ ሙሉት አለ፣ ቅዱት አለ፣ ውሃው ወይን ሆነ። ውሃውን ወይን ያደረገው ጌታ በሐሳቡ ብቻ ነው፣ ምንም ሳይናገር። አይገርም? በእውነት ምንም ሳይናገር አልጠመቀው፣ አልነካው። ውሃ እያዩት ውሃ መሆኑን አገልጋዮቹ እኮ እንዲያዩ ነው የተፈለጉት እንጂ እሱ በእውነት ውቅያኖስን በውሃ የሞላ አምላክ ስድስት ጋን አቅቶት አይደለም ሙሉ ያለው፣ እንዲሳተፉ ነው። ከኛ ከክርስቶስ ጋር ሰራተኞች ነን ይላል ቅዱስ ጳውሎስ። እና ውሃው ከተሞላ በኋላ በሐሳቡ ብቻ ዓለምን በማሰብ ፈጥሯል አምላካችን። በሐልዮ ወይም በማሰብ ይባላል። በዝምታ የፈጠረ ጌታ መሆኑን ሲያሳይ ውሃውን ወይን አደረገው፣ ሳይጸልይበት ሳይነካው ማለት ነው። ድንቅ ተአምር የተፈጸመበት ነው። ስለዚህ ከዚህ አንጻር ነው የምናየው።
በጣም ደስ የሚልና የሚያረካ ፕሮግራም ነው። የኔ አይደለም፣ የአድማጭ አስተያየት። እግዚአብሔር ይባርክ ሄኖክ፣ እንደው ሄኖክን እግዚአብሔር ይባርክ በሉልኝ ብሏልና ማሙሽ ሲክስ ነኝ ከቂርቆስ ብሏል። እንግዲህ ፕሮግራሙ እየተከታተለ እንደሆነ ነው የነገረን። Hi እንዴት ናችሁ? እንኳን አደረሳችሁ። ፕሮግራማችሁ በጣም አዝናኝ አስተማሪና ትምህርት ሰጪ ነው። እንደው ፕሮግራሙ ላይ ያላችሁትን በሙሉ ደስ ትላላችሁ፣ በርቱ ብላናለች። የዘወትር አድማጫችን ነች። ቤቲ ከቶታል ነች ይህንን ያለችን። Hi እንዴት ናችሁ? ሰላም ይብዛላችሁ ያሉን ደግሞ በ091235 የሚጀምር ስልክ ነው። እጅግ በጣም ደስ የሚል ፕሮግራም ነው፣ በርቱ፣ እግዚአብሔር ከእናንተ ጋር ይሁን ያሉን ደግሞ በ091235 የሚጀምር ነው እና በጣም ብዙ ሀሳቦች ናቸው አሁንም እየመጡ ያሉት። ይህን ሀሳቦቹም አድማጮችም እንግዲህ ደግሞ ፈታም ዘናም እያሉ የበዓልም ጊዜ ስለሆነ ሙዚቃ ተገባብዘን ብንመለስ እንግዲህ የበረከትን አስተዋጽኦ ያው በየመሃሉ እንጠብቃለን እንጠይቃለንም እና ሙዚቃ ጋብዘን ብንመለስ ነው ወይ ነው ወይ ነው ወይ ነው ወይ ነው ወይ? ክቡራትና ክቡራን አድማጮቻችን ፕሮግራማችን በተወዳጁ ጣቢያ ብስራት ኤፍኤም 101.1 እና በአበበ ዘነበ ሚዲያና ኮሚኒኬሽን ትብብር የሚቀርብላችሁ ነው ወይ የተሰኘው ፕሮግራማችን ነው። ፕሮግራማችን ዛሬ የልዩ የበዓል እንግዳ ይዘን መተን ከእናንተ ጋር ሀሳብ እየተለዋወጥን ነው። በጣም ብዙ ሀሳቦች ናቸው አሁንም እየመጡ ያሉት። አድማጮቻችን ከኛ ጋር በመሆናቸው እጅግ በጣም ደስተኞች ነን። እንግዲህ ዛሬ በጥምቀት ውሎውን አድምቀው ውለው እንግዲህ ምሽቱንም ከኛ ጋር በመቆየታቸው በጣም ደስተኞች ነን። ዲያቆን ብርሃኑ ከአዲስ አበባ እንዳው የእመቤታችን ክብር በደንብ ቢገለጽ ብሏል። ቀደም ብሎ የመጣ መልእክት ነው፣ ከተገለጸ በኋላ ስለሆነ ነው። እርግጠኛ ነኝ ምላሹን እንዳገኘ። ጌታውን ከመገናኛ ፕሮግራሙ በጣም ደስ ይላል። የፕሮቴስታንት እምነት ተከታይ ነኝ፣ ቢሆንም ዲያቆን ሄኖክን አመስግኑልኝ ብሏል። ሄኖክ እንግዲህ ምስጋናው ይድረስህ። ዳንኤል ከልደታ አቀራረቡ ደስ ይላል ብሏል። እናመሰግናለን። መምህር አስረስም ፕሮግራሙ ደስ ይላል፣ ለቤተሰቦቼ እንኳን አደረሳችሁ በሉልኝ ብለዋል። እንኳን አደረሳችሁን መልእክት አደርሰናል። ንጉሴ ከጥቁር አንበሳ ለዲያቆን ሄኖክ እንኳን አደረሰ በሉልኝ ብሏል። እንግዲህ ሄኖክ እየሰማ ነው፣ መልእክቱ ደርሶታል። እንኳን አደረሰ ተብሏል። ማሙሽ ከአዲስ አበባ መልእክቱን አስቀምጧል። እንዳው ይሄ ወጣቱም ክርስቲያናዊ እምነቱን እንዴት ሊጠብቅ ይችላል ለሚለው ምላሽ እያገኘን እንደሆነ የሚያሳስብ መልእክት ነው ያመጣው። ደስ ይላል። እንግዲህ ቅድም በተለያየ አቤ ከቤም አስቀምጦ ነበረ። እንደው ትልቅ ተሳትፎ እያመጣ ነው። እኛ እንደው ይሄ ዱርዬ ነው ይሄ አይጠቅምም የምንለው ወጣት ነገር ግን እንደ ጳውሎስ እየተመረጠ እንደሆነ የሚያሳይ ተግባርን እየሰራ እንደሆነ የሚያሳይ ነገር ነውና ይሄ በጣም ደስ ይላል። አሰፋ ከቦሌ ሚካኤል እንኳን አደረሳችሁ ለመሴ እንኳን አደረሳችሁ በሉልኝ ብሏል። መሴ እንግዲህ ፕሮግራሙን እስከ ምሽቱ 6 ሰዓት የመጨረሻዋን የመዝጊያ መዝሙር አዳምጦ ነው የሚተኛውና ፕሮግራሙን እስካሁን እየሰማ እንደሆነ እናስባለን። መልእክቱ ይድረስ ብለናል። በዚሁ አጋጣሚ ገነት ከሰባተኛ ደስ የሚል ፕሮግራም ነው፣ በርቱ፣ ለዲያቆን ሄኖክም ቃለ ሕይወት ያሰማልን በሉልን ብለዋል። እንግዲህ አድርሰናል። ነው ወይ የተባለበት ምክንያት ብለውናል። እንግዲህ ነው ወይ መጠይቅ ይዘት ያለው ፕሮግራም ነው። እየተረዳዳን ነው ወይ? እየተከባበርን ነው ወይ? እንደ ትውፊታችን እንደ ባህላችን እየኖርን ነው ወይ? ትናንት የነበረው እንደ ዛሬ ነው ወይ እያለ ነው እንግዲህ እኛም በመጠይቅ አዘል ፕሮግራማችንን ለመቅረጽ የፈለግነው። ከብዙ በጥቂቱ ይሄ ነው እንግዲህ የፕሮግራሙ ይዘት ነው ወይ የተባለበት ኢትዮጵያዊነትን የሚሰብክ ፕሮግራም ነው ነው ወይ የተባለበትም ምክንያት ይሄ ነው ብሏልና እሱም ደግሞ በጣም በጥቅሉ ነግሮናል። እናመሰግናለን አብዬ፣ እናመሰግናለን ብሏል። እኔም አመሰግናለሁ በፕሮግራሙ እኔ ብቻ ሳልሆን ሁሉም የፕሮግራሙ ተሳታፊዎችና አዘጋጆች ከዚህ ጋር ምስጋናቸው ይድረሳቸው ብያለሁ። አዲስ ከሳር ቤት ዲያቆን ሄኖክን ቃለ ሕይወት ያሰማልን ብለዋል። እናመሰግናለን። እንግዲህ ሄኖክም ተቀብሏል። እንዳልክ ከተክለ ሃይማኖት ዛሬ የሚገርም ፕሮግራም ነው ተባረኩ ተብለናል። እንግዲህ በረከቱ ደርሶናል፣ አሜን ብለናል። ኢየሩስ ከሰሚት በጣም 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 ደስ ብሎኝ እያዳመጥኩ ነው ብላለች። የዘወትር አድማጫችን ነች። ፕሮግራሙ አሪፍ ነው በርቱልን፣ ዲያቆን ሄኖክንም አመስግኑልን ብላለች። እንግዲህ መልእክቶቹ አያልቁም፣ ግን ሊነሱ የሚገባቸውና ልንነጋገርባቸው በዚህ ዕለት በተለይ ደግሞ ነገ ቃና ዘገሊላን ስናከብር ከነ እውቀታችን ወደ ቤተክርስቲያንም እንድንሄድ የሚያደርጉን ሀሳቦች ላይ መወያየት ስላለብን የአድማጮቻችንን ሀሳብ ባሉ በኋላ ጊዜያቶች መልሰን እናቀርባለን።
ግን እንደው ሄኖክ እኔ እንደው ጌታችን ወይን በቃና ዘገሊላ በዛ በሰርግ ቤት ተገኝቶ ሲያበዛ እንደው ተሳከሩ ብሎ ነው እንዴ? እኔ እንደው ግራ የሚገባኝ ነገር አለና እንዴት ነው?
በጣም ጥሩ ጥያቄ ነው። ለመናገር እንደው በክርስትናው ዓለም በዚህ ጉዳይ controversy ም አለ፣ ማለት አለመግባባቶች። አንዱ ወገን ምን የሚል ነው? ክርስቶስ በዛች ሰርግ ቤት የሰጠው ወይን ጠጅ fermented አይደለም ወይም ይሄ alcoholic ደረጃ ላይ ያልደረሰ በጭማቂ ደረጃ ያለ ነው የሚሉ ወገኖች አሉ። በኦርቶዶክስ ቤተክርስቲያን ግን በፍጹም fermented የሆነ ነው ወይም alcoholic content አለው ብለን ነው የምናምነው። ለዚህ ምክንያታችን ወይን ጠጁን ከጠጣ በኋላ አሳዳሪው ምን አለ? ከሰከሩ በኋላ እንዴት መናኛውን ታቀርባላችሁ አይደል ያለው?
አዎ።
ይሄ ማለት ከዛ በፊት የነበረው ወይን ጠጅ ያሰክር ነበር ማለት ነው። በኋላ የተሰጠው ወይን የተሻለ ከሆነ የበለጠ ያሰክራል እንጂ ማለት ግልጽ ነው አይደል?
ስካርን በተመለከተ
እና ይሄ ካልሆነ ምን ነበር ጌታ የሚለው? ማን ነው አሳዳሪው የሚለው? ከሰከሩ በኋላ ጭማቂ ለምን ታቀርባላችሁ ነው ማለት ነው። ጭማቂ ከሆነ unfermented ከሆነ ማለት ነው። ስለዚህ እኛ fermented beverage ነው ወይም የ alcoholic ይዘት ያለው ነው ብለን ነው የምናምነው። ታዲያ ጌታ ወይን ቢባል ደግሞ ቀላል ወይን አይደለም። በነገራችን ላይ ወይን ጠጅ እንግዲህ ወይንን በጣም ምርጥ የሚያደርገው ቆይታው አይደል?
አዎ፣ ሲቆይ ልክ ነው፣ ትክክል።
አዎ። እንደውም በዓለማችን አሬኒ wine የሚባል አንድ ወይን አለ። በዓለማችን ረጅም እድሜ ያለው አርመን ውስጥ የተገኘ፣ አርሜኒያ ውስጥ 6100 ዓመት የሆነ ወይን ነው።
እንግዲህ
እና ወይን በጣም ከቆየ ጣዕሙ እየጨመረ Exactly።
እንደ ወይን ጣፋጭ ሆነ።
እንደውም ፈረንጆቹ ሚስትህ እንዴት ናት ሲባሉ "She's like wine" ይላሉ። እንደ ወይን ናት ነው።
እያደር ጣፍጣለች፣ እያደር ጥሩ ነች።
በቃ እያደር አዲስ እንደማለት ነው። እና የቆየች ስትመጣ ለማለት "She's like wine"። ቅዱስ ዳዊትም "ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ"፣ ሚስትህ በቤትህ ውስጥ እንደ ወይን ናት ይላል ደግሞ መዝሙረ ዳዊትም ላይ አለ። ስለዚህ ወይን በጣም በቆየ ቁጥር ነው ጣዕም የሚኖረው። ጌታ የሰጠው ወይን ተራ ወይን አይደለም፣ ድንቅ ወይን ነው። እና እንደውም በክርስቶስ ተአምር ውስጥ በዛች ቅጽበት ያንን ያህል ምርጥ ወይን ማድረጉ compress ያደረገው time አለ ማለት ነው ራሱ አይደል? ወይን በጣም ጥሩ ለመሆን ጊዜ ይፈልግ የለ?
ጊዜ ይፈልጋል።
ጌታ ግን ብዙ ጊዜ ሳይወስድ እንግዲህ ችሎታው በመሰረቱ ይቺ ታምር ለእኛ ነው የምትደንቀው እንጂ ለክርስቶስ ምንም ነች።
ያንን ሁሉ ጊዜ ከዚህም
ወይንን ለፈጠረ አምላክ፣ ውሃን ለፈጠረ አምላክ አንድ የፈጠረውን ነገር ከአንዱ ወደ አንዱ መቀየር ለሱ ምንም ነው። ለኛ ነው የሚያስደንቀን እንጂ ተአምር ይላል Saint Augustine ወይም ቅዱስ አውግስጢኖስ፣ ተአምር የሚባለው ከለመድነው ውጭ ሲሆን ነው። ለምሳሌ አሁን ውሃ ይዘንባል አይደል?
አዎ።
ወተት ቢዘንብ ተአምር ነው። ኧረ ዘነበ እንላለን። ለምን? ወተት ሌላ ቀን የሚዘንበው ውሃ ስለሆነ፣ ሌላ ቀን የሚዘንበው ወተት ቢሆን ኖሮ ግን ውሃ ሲዘንብ ነበር የሚገርም እና በመሰረቱ ሕፃን ልጅ ተወልዶ በማህፀን 9 ወር ቆይቶ መወለዱ፣ ማደጉ፣ እያየነው መናገሩ፣ ማርጀቱ ይሄ እኮ ተአምር ነው፣ ግን አይመስለንም ስለደጋገም እና ለእግዚአብሔር ምኑም ነው።
የሚሆነው። አዎ።
ያም ሆነ ግን ውሃውን ወይን አድርጎታል፣ ድንቅ ወይን አድርጎታል። ለምን አደረገ? የመጀመሪያው ማንሳት ያለብን ጌታ ራሱ የወይን ጠጁን ራሱ በዛ ሰርግ ቤት ቀምሶታል ወይ? ይሄ በትክክል አልተጻፈም በወንጌሉ ላይ ይቅመሰው አይቅመሰው። ነገር ግን ለሰርግ ታድሞ አልቀመሰውም ለማለት ደግሞ እንቸገራለን። አምላካችን በአጠቃላይ በመዋዕለ ሥጋዌው ወይም ሰው ሆኖ በተመላለሰበት ዘመን ወይን ቀምሶ ያውቃል ወይ ጠጥቶ ያውቃል ወይ የሚለውን ራሱ እንዲህ ሲል መልሶታል። የሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ መጥምቁ ዮሐንስ ሳይበላና የወይን ጠጅ ሳይጠጣ መጥቶ ነበር፣ ጋኔን አለበት አላችሁት ይልና የሰው ልጅ እየበላና እየጠጣ መጥቷል ይላል ራሱን ማለት ነው። እናንተም በላተኛና የወይን ጠጅ የቀራጮችና የኃጢአተኞች ወዳጅ አላችሁት ብሎ ክርስቶስ ወይን ጠጅን እንዳልተጠየፈ ተናግሯል። ይህ ማለት ጠጪ ነው ማለት አይደለም። ይጠጣልና ጠጪ ነው ማለት ይለያያል አይደል?
ይለያያል።
አዎ፣ ቅዱስ በትክክል።
ሲያበዛው ነው።
እና ቅዱስ ኤፍሬም ምን ይላል? በስግብግቦች ዘንድ እንደ በላተኛ ተቆጠረ፣ በሚያውቁት ዘንድ ግን እርሱ የሁሉ መጋቢ ነው። በሰካራሞች ዘንድ እንደሚጠጣ ተቆጠረ፣ በሚያስተውሉት ዘንድ ግን እርሱ የሁሉን ጥም የሚያረካ አምላክ ነው ይላል። ስለዚህ ዞሮ ዞሮ አምላካችን ወይን ጠጅን እንዴት ያየዋል ሲባል መጽሐፍ ቅዱስ መጠጥን ሳይሆን የሚያወግዘው ስካርን ነው። መጠጥን ነው እንጂ መጠጥን በራሱ በተፈጥሮ አይደለም የሚያወግዘው፣ ስካርን ነው፣ ማብዛትን አብዝቶ።
አብዝቶ መጠጣት ነው።
ሐዋርያት መንፈስ ቅዱስ በወረደላቸው ጊዜ ሌላ ቋንቋ አዲስ ቋንቋ ሲናገሩ ሰሙና ሰዎች ይላል ሰክረዋል አሉ ሲሉ ቅዱስ ጴጥሮስ ምን መለሰ? ገና 3 ሰዓት ነው ከቀኑ፣ እንዴት ትሰክራለህ አለ። አዎ፣ ምንድነው "A meal without wine is breakfast" ይባላል። ወይን የሌለበት ገበታ ቁርስ ነው ይባላል።
ገበታ
በቁርስ እንዴት እንጠጣለን ማለቱ ነው።
ለማለት ነው።
ይሄ ማለት ወይን ርኩስ ቢሆን ኖሮ ቅዱስ ጴጥሮስ ምንድነው የሚለው? እንዴት ወይን ትጠጣላችሁ ትሉናላችሁ፣ የረከሰ ነገር አይደል ነበር የሚለው። እሱ ግን ሰዓቱን ነው የተናገረው።
ጊዜውን ነው ሰዓቱን።
ስለዚህ መጽሐፍ ቅዱስ ወይንን አይደለም የሚያወግዘው ስካርን ነው። አምላካችን ውሃን ወይን ለምን አደረገ? ለማሳከር አይደለም። እነዚህ ሙሽሮች አስበው በሰርጋቸው ዕለት ሰው ጠርተው ወይን ጠጅ ሲያልቅባቸው የ life time እንትን ውርደት ነው የሚሆንባቸው። አስበው በሰርግ ዕለት ሰው ደግሞ ለሰርግ የሚመጣው ከምግቡ ለመጠጡ ነው።
ትክክል።
7 ቀን የሚቀራቸው እንዴት አይነት የማይሸከሙት። ሌላው ቀርቶ እንደው ከሌላም ቦታ ተገዝቶም ቢመጣ እንኳን ወይን እድሜ ልክ የእነሱ ሰርግ ዕለት ገዝቼ እየተባለ ሲወራባቸው ነው የሚኖረው። እኛ ሰርጉ ዕለት ሰው የሆነ ነገር ቢያጥረው እኮ አጠረው ብለን አናዝንም።
አናዝንም።
ያለ አቅሙ ደግሶ ነው የምንለው አይደለ?
የማይችለው
አዎ፣ ብንረዳው እንኳን ከገንዘብ ከኪሳችን አውጥተን እንኳን ለጊዜው ብንገዛለት እኔ ነኝ ከጉድ ያወጣው ብለን ብዙ ዓመት እንነቅፈዋለን። እግዚአብሔር ብቻ ነው ሰጥቶ የማይተቸው።
ትክክል።
አዎ፣ ሳይነቅፍ በልግስና ከሚሰጥ ይላል ቅዱስ ያዕቆብ፣ ሳይነቅፈን የሚሰጠን ክርስቶስ ብቻ ነውና በዚህ ሰርግ ቤት የእነዚህን ሙሽሮች ገበና ለመሸፈን ያደረገው ፍቅር ነው። ማንኛውንም ታምር የሚያደርገው ወይ ሰውን ለመርዳት ነው ወይ አምላክነቱን ለመግለጥ ነው። በዚህ ላይ እነሱን ለመርዳት ነው። እንደውም አንድ የሚሰክር ሰው ወይን ጠጅ በጣም የሚጠጣ ሰው ነበር ይባላል እና ይህ ሰውዬ በኋላ ወደ መንፈሳዊ ሕይወት ወደ ክርስትናው ሲመለስ መጠጥ አቆመ፣ ወይን ጠጅ አቆመ። እና መቼስ አንድ ሰው መጠጥ መስከር ሲያቆም የሚተቹ አይጠፉም ማለት በተለይ አብረውት የሚጠጡት
አንተ ተገኝቶ ነው ማለት አይቀርም።
ጋባዥ ሲቀንስ ቅር ይላቸዋል እና ይተርቡታል፣ ይተቹታል። እና አንተ መጠጥ አቆምክ በቃ ይሉታል። አዎ ይላል። እና ጌታ ራሱ እኮ ውሃን ወይን ጠጅ አድርጎ ለውጧል፣ አንተ ለምን ታቆማለህ አሉት። ሲሉት ምን አለ? ልክ ነው፣ ጌታ ውሃን ወይን ጠጅ አድርጎ ለውጦ ነበር። አሁን ደግሞ ወይን ጠጁን ወደ ልጆቼ ልብስና ጫማ ቀይሮታል አለ።
አሁን ወጪውም አይቻልም ነው።
በትክክል። ስለዚህ ምንድነው እግዚአብሔር እኔን ሲቀይረኝ ለመጠጥ ማውለውን ለልጆቼ እንዳውለው አድርጎታል ነው።
ለልጆቼ ዋልኩት።
ስለዚህ መጠጥን አይደለም ቤተክርስቲያን የምትነቅፈው ስካር ነው። ከዛ ውጪ ግን ወይን ብዙ ጊዜ የሚጠጡ ሰዎች የሚጠቅሱት ጥቅስ አለ። እኔ መጠጥ ቤት ይለጠፍ እንደሆነ አላውቅም። ይሄ ጥቅስና ብዙ ሰው ያውቀዋል። ነፍሱን ለመረረው ሰው ወይን ጠጅ ስጠው ይጠጣ ድህነቱን ይርሳ።
ስጠዋ
እንግዲህ ይሄ በኦርቶዶክስ ቤተክርስቲያን እንዴት ያለ ትርጉም አለ። ወይን ያስተፌስ ልበሰብ፣ ወይን የሰውን ልብ ያስደስታል።
ልብ ያስደስታል።
በእውነት ስለ መጠጥ ከሆነ የተነገረው አደገኛ ነው አይደለ? ነፍሱን ለመረረው ሰው ወይን ጠጅ ስጠው ማለት እኮ ለሚነድ ቦታ ነዳጅ አፍስበት እንደማለት።
እንደገና ሌላ አፍስበት ነው። ልክ ነው።
አዎ፣ እንደውም በዚህ በማሕሌተ ጽጌ ደግሞ ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ ሲራክ እስመ ትፍሥሕተ ልቡ ውእቱ፣ ወይን የማይጠጣ ሰው ሕይወቱ ምንድን ነው ይላል። ሲራክ የልብ ደስታ ነው ብሏልና ይላል። ለምንድን ነው መጽሐፍ ቅዱሱም አዋልድ መጽሐፍቱ መጠጥን ወይን እንደዚህ የሚያሞግሱት ሲባል ወይን ሲባል ስለ ክርስቶስ ደም ነው። ስለዚህ ነፍሱን ለመረረው የወይን ጠጅ ስጡት ማለት ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት፣ የልጁ የኢየሱስ ክርስቶስ ደም ከኃጢአቱ ሊያነጻናል ይላል።
መንፈሳዊ ምግብ ያገኛል።
ስለዚህ የልጁ የክርስቶስ ደም የሚያነጻውን ያንን ነፍሱን ለመረረው ለኃጢአተኛ ሰው ስጡት፣ ይጠጣ ድህነቱን ይርሳ ይላል። ድህነት ኃጢአት፣ ኃጢኦት ማለት ኃጢአት ማጣት ነው። ስለዚህ በጎ ስራ ማጣቱን ችግሩን ይርሳ ይላል። ወይን የሰው ልብ ያስደስታል፣ ወይን ያስተፌስ ልበሰብ ማለት የክርስቶስ ደም የሰው ልብ ያስደስታል ማለት ነው።
ያስደስታል ማለት
እንዲህ እየተባለ ይተረጎማል። ድንግል ማርያምም ወይን እኮ የላቸውም ስትል ለጊዜው ለጠጁ ይሁን እንጂ እየለመነች ያለችው ስለ መስቀል ነው። ደምህን ስጣቸው ማለቱ ነው።
ጣቸው
ምን አለ? አንቺ ሴት ካንቺ ጋር ምን አለኝ? ካንቺ የተወለድኩት ደሜን ልሰጣቸው አይደለ ወይ?
ልሰጣቸው አይደለም ወይ?
ነገር ግን ደሜን የምሰጥበት ጊዜ ገና አልደረሰም አላት። ተመልከቱ። ወዲያው ውሃው ወይኑን አደረገ፣ ግን ደሙን የሰጠን በመስቀል ላይ ነው።
አዎ።
ይህንን እንደፈጸመ ሲያሳየን እዚህ በጠራበት አጠራር አንቺ ሴት ብሎ መስቀል ላይ ደግሞታል ማለት ነው። ስለዚህ የወይን ጠጅ ምሳሌና መንፈሳዊ እይታ ከዚህ አንጻር ነው ማለት ነው።
አሁንስ እንግዲህ በተለያዩ ሀሳቦች አሁንም ቆይታችን እናደርጋለን። አድማጮችም እንግዲህ እኛም በተመስጦ ነው እንደናንተ እየተከታተልን ያለ ነው ማለት የሁላችንንም ልብ እንግዲህ ያው እንደ ወይኑ እየተደሰተ ነው። ምክንያቱም ከዚህ የበለጠ ነገር የለምና በተለይ በበዓል ልንሰማው የሚገባው በተለይ ደግሞ ነገ ብለን ለምናስበው በዓል ዛሬ ማወቅ ያለብን አንዳንዴ እንድንጠነቀቅም ብዙ ነገር ያደርገናል። አሁን የቃና ዘገሊላ እንግዲህ የትክክለኛው ቀን የካቲት 23 ቢሆንም እንግዲህ ያ በአጽዋማት ምክንያት ደግሞ ነገ ተደስተን እንግዲህ ያው ጥምቀትም አንዱ መደሰቻችን ነው። ምክንያቱም ኃጢአታችንን የምናጥብበት ቀን ብለን አስበን መጠመቃችንንም አውስተን ጥምቀተ ባህርም የምንሄድበት ጊዜ ስለሆነ ከዛ ቀጥሎ ራሱ መደረጉም ትልቅ ደስታን የሚያስገኝ ነገር ነውና እኔ ግን አሁንም በተለይ የጋብቻ ጉዳይ በቃና ዘገሊላ ላይ አሁንም ድረስ እንደው ከባህላዊ ነገር አንጻሩ ራሱ በተለይ የተወሰኑ ጊዜያቶች ወደ ገጠር አካባቢ ወደ ቤተሰቦቼ የተወለዱበት ሀገር ወደ ሰሜን ሸዋ ገጠር አካባቢ ሄጄ ነበርና አሁን እንደምትለው አይነት ይሄ ልክ በቃና ዘገሊላ ጌታ እንደሚያስቀምጠው ጋኖች ይወጣሉ። እንግዲህ ያው ብዙ በልጅነት እድሜ ስለተመላለስኩ የጋኖችን ቁጥር ምናምን አልለየሁም እንጂ እንደዚህ ሰርግ ይደረግና እዛው ነው ጋኖቹ እየተከፈቱ እየተቀዱ የሚሰጡትና ተሳስሯል ከባህሉም ጋር እና ያንን ያየሁበትን ነገር አሁን ነው ይበልጥ።
በጣም በትክክል የሚገርም የኛ አባቶች ያለ ምክንያትም ይሄን አያደርጉትም። ማለት ገጠር መሆኑን እንደው economically ወይ infrastructure ኡ በጣም እንትን ስላላለ እኛ በስጋዊ አይን ስናየው ልንንቀው እንችላለን። ግን እንዲህ እንዲህ ያሉ ነገሮች መነሻ ይኖራቸዋል ሁልጊዜ። አሁን በቅርብ አንብቤ በጣም የገረመኝ ነገር ልንገር። በእኛ የትርጓሜ መጽሐፍ ላይ ወንጌል አንድምታ የሚባል ወንጌሉን የሚያብራራ commentary ማለት ነው አለን መጽሐፍ። በዛ አንድምታ ላይ ሰብአ ሰገል ወይም የጌታን መወለድ ሰምተው የመጡት ሊሰግዱ እርግጠኛ ሆነው ነው የመጡት። ደግሞ ተወልዷል አይደለም ያሉት፣ የተወለደው የአይሁድ ንጉስ የት ነው ያሉት፣ እርግጠኛ ሆነው ማለት ነው። እነዚህን ሰዎች ዞራ ዳሸት የሚባል ሰው ነው አባታቸው በትምህርት ያስተማራቸው፣ የከዋክብት ሊቅ ነው እና ከዋክብትን ያመልካሉ ተብሎ ነው በእኛ ቤተክርስቲያን የሚተረከው። ዞራ ዳሸት የሚለው ስም የሚገርም ዞሮአስተር ነው፣ የዞሮአስትራኒዝም እምነት ነው። እንግዲህ አስብ፣ ኢንተርኔት የለ ምን የለ፣ የኛ አባቶች እስከ ድረስ ጠልቀው እንደሚያገናዝቡና historical background ኡ እንደሚያጠኑ ነው የሚያሳየው። እና ቃናንም ባህል ውስጥ ከተውታል።
አዎ፣ ግን እንደው ቃና ዘገሊላ ደግሞ ስንል ምንድነው? አሁን ይሄ የሁለቱ የሚያስተሳስራቸው ሚስጢር ነው። ግን አሁን ወደ ነገው ስንመጣ ቃና ዘገሊላ ማለት
በጣም ጥሩ። እንግዲህ ቃና ዘገሊላ የቦታ ስም ነው። የገሊላዋ ቃና ማለት ነው። እስራኤል ውስጥ ካሉ ከተሞች አንዷ ገሊላ ናት። በገሊላ ያለች ትንሽ መንደር ናት ቃና። ጌታችን በዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 1 እስከ 11 ባለው የተጻፈውን ታሪክ እና ተአምር የፈጸመበት ቦታ ነው ቃና ዘገሊላ የሚባለው እና ከሌላ ቃና ለመለየት ነው። እና በአሁኑ ሰዓት እስራኤል ውስጥ ነው የምትገኘው። እርግጥ ነው ሊባኖሶችም እኛ ጋር ነው ቃና ያለው ብለው claim ያደርጋሉ ወይም የኛ ነው ይላሉ። እና ካፍር ቃና የሚባልና ደግሞ የሊባኖሱ ቃና አለ። እነሱም ቃና ብለው ያስጎበኙታል። እስራኤልም ያለው ይጎበኛል። የትኛው ነው እንግዲህ ለባለሙያዎቹ እንተዋለን ማለት ነው።
በትክክል ቃና ዘገሊላ በዓል ላይ እንግዲህ አሁን ሰዓቱም እየሄደ እየገፋ ቀኑም በጥምቀት የደመቀ ውሎ አልፎ አሁን ሰዓት ላይ ደርሰናል። እንግዲህ ካሁን በኋላ ደግሞ ቅድም እንዳልነው እንደሚታወቀውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሁን በኋላ ራሱ ሁሉም ነገር ወደ ቃና ዘገሊላ ነው እየሄደ ያለው። ስለዚህ እንደው ቃና ዘገሊላን በስፋት ብናየው፣ ምክንያቱም በዚህ ሰዓት ነው ማወቅም ካለብን ማወቅ ያለብን፣ መማርም ካለብን መማር ያለብንና ሁሉም ሰው በዚህ ሰዓት እንግዲህ ጥምቀትን አክብሯል፣ ከጥምቀት ጋር ውሏል። ለጥምቀት ያልሆነ ቀሚስ ይበጣጠስ ብሎ ያለውን አድርጎ ንጹህ ሆኖ ወደ ጥምቀተ ባህር ሄዶ ግማሹ ታቦታትን ወደ ነበሩበት መልሶ አስገብቷል። የነገን የሚካኤልን ታቦት ደግሞ የሚጠብቁ እንዲሁም ከዛ በኋላም የእግዚአብሔር አብ ታቦትም ውጪ ነው ያሉት። ስለዚህ ሁሉም በያለበት ይሰማዋልና ሁሌ እንላለን እኛ ቃና ዘገሊላም እንላለን፣ እንነካከዋለን በተለያየ ቦታ ጥምቀትም ለዚህም ነው አሁን እንደው በስፋት ብናየው ሄኖክ አለን ሰዓት አለን። ምክንያቱም ሰዓቱ ዛሬ የበዓል ሰዓት ነው። ማወቅ ያለብንን አውቀን መውጣት አለብን። መማር ያለብንን መማር አለብን። ምክንያቱም አድማጮቻችን ሁል ጊዜ በዚህ አይነት የትውፊት ቅብብሎች መሄድ አለባቸው ብለን ስለምናምን ነውና እስቲ ስለ ቃና ዘገሊላ በደንብ እናወራ።
በጣም ጥሩ። እንግዲህ ስለ ቃና ለማውራት የተሻለ መረጃ የሰጠን መጽሐፍ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 2 ላይ በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ ብሎ ነው ታሪኩ የሚጀምረው። እንግዲህ ጌታችን ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዶ ለ40 ቀናትና ለ40 ሌሊት ጾሟል። ከጾመ ከጸለየ በኋላ በሶስተኛው ቀን በቃና ዘገሊላ ሰርግ ነበር። የመጀመሪያውን ተአምሩን የፈጸመበት ነውና ወደዚች ወደ ድሆች መንደር ጌታችን ተገኝቶ ነበር። ታሪኩ ሲጀምር የኢየሱስም እናት በዚያ ነበረች፣ ኢየሱስም ደቀ መዛሙርቱም በሰርጉ ታደሙ ይላል። በጋብቻው መካከል አንድ ነገር ተፈጸመ። አሁን ይህንን ታሪክ እንዲጻፍ ያደረገውም ያ ነው። ምንድነው? የቃና ሙሽሮች ስማቸው አልተጠቀሰም፣ ማን እንደሆኑ እንደው አሁን ስታየው በመጽሐፍ ቅዱስ የሚያጽፍ ማንነትም የላቸው ወይ የባለጸጋ ልጆች አይደሉም። ምንም የሚናገረው ነገር የለም። ቅድም ስታነበው የነበረው ክፍል ይህንን ነው የሚያሳየው።
በጣም።
አሁና ይህንን ታሪክ በመጽሐፍ ቅዱስ፣ ከመጽሐፍ ቅዱስም በሐዲስ ኪዳን፣ ከሐዲስ ኪዳንም በወንጌል፣ ከወንጌልም ደግሞ በዮሐንስ ወንጌል። እንግዲህ የዮሐንስ ወንጌል ከሌሎቹ ወንጌላት የሚለየው theological gospel ወይም የነገረ መለኮትን በጥልቀት የሚተነትን ነው። እንደ ሌሎቹ synoptics የሚባሉ ስለ ምድራዊ ነገር ነው፣ ስለ ክርስቶስ ሰው ሆኖ ስለሰራው። የዮሐንስ ወንጌል ግን ጥልቅ መጽሐፍ ነው። እዚህ መጽሐፍ ላይ እንዲጻፍ ያደረገው እዛ ሰርግ ቤት ክርስቶስ መገኘቱ ነው ዋናው ትልቁ ነገር። እና በዚያ ሰርግ መሃል የኢየሱስ እናት በዚያ ነበረች ስለሚል በመካከል ወይን ጠጅ ባለቀ ጊዜ የኢየሱስ እናት ወይን እኮ የላቸውም አለችው። እርሱም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። እናቱም ላገልጋዩ የሚላችሁን ሁሉ አድርጉ አለቻቸው። ከዚህ በኋላ እንደ አይሁድ የማንጻት ልማድ እጃቸውን እንግዲህ አይሁድ በጣም ይታጠባል። እጅ መታጠብ ትልቅ ባህል ነው።
የመንጻት ስርዓት አለ።
አዎ፣ ለማንጻት ስርዓት የተዘጋጁ 6 የድንጋይ ጋኖች አሉ። እያንዳንዳቸው የሆነ ያህል መያዝ የሚችሉ ትልልቅ ናቸው በጣም። እና እነዚህን ጋኖች አቀረቡለት። ውሃ ሙሉ አላቸው፣ ሞሉ። ቅዱት አላቸው፣ ቀዱት። ውሃው እጅግ አስደናቂ ወይን ጠጅ ሆነ። በምን አወቅን? አሳዳሪው በቀመሰ ጊዜ አደነቀ ነው የሚለው። ብዙ ጊዜ መጠጥ የምናደንቀው እኛ ጠጥተን ጭንቅላታችን ላይ ሲወጣ ነው አይደል? እንጂ ልክ ስትቀምሰው አታደንቅም። እና አሳዳሪው እንደቀመሰው አደነቀው። ከየት እንደሆነ ግን አላወቀም። እንደውም ሙሽራውን አመሰገነ። እስካሁን ድረስ መልካሙን የወይን ጠጅ አቆይተሃል፣ ይሄ እያለ ነው ወይ መናኛውን ያቀረብከው አለ። በዚህ ምክንያት ደቀ መዛሙርቱ በስሙ አመኑ ይልና ታሪኩ ይጠናቀቃል ማለት ነው። ስለዚህ የቃና ዘገሊላ ታሪክ ይህንን መነሻ አድርጎ ነው። ይህ ታሪክ ምን ያህል በቤተክርስቲያን ቦታ እንዳለው የምታውቀው በዚህ በተለይ በ Roman Empire ስር የነበሩ ሀገራት ውስጥ early Christians ወይም የመጀመሪያዎቹ ክርስቲያኖች በጣም ብዙ የሰማዕትነት ዘመን አሳልፈዋል። በክርስትናቸው ተሰቃይተዋል። ብዙ መከራ ደርሶባቸዋል። ለ300 ዓመታት ያለማቋረጥ የሰማዕትነት ዘመን ነው በቤተክርስቲያን ታሪክ ሲሰማ ከኔሮ ቄሳር ጀምሮ። እንግዲህ ኔሮ በታሪክ ይታወቃል አይደል? ኔሮ እንደውም በዚህ በ psychology sadist ነው ሁሉ ይባላል። ሰው በማሰቃየት የሚደሰት ሰው፣ ሮምን እያቃጠለ የሚደሰት አይነት ሰው እና ከሱ ጀምሮ እነ ትራጃን የመሳሰሉ ጨካኝ ነገስታት ተነስተው ክርስቲያኖችን አሰቃይተዋል። በዛን ጊዜ ክርስቲያኖች የሚደበቁባቸው ዋሻዎችና የምድር ቤቶች ነበሩ። አሁን በአርኪኦሎጂ ተገኝተዋል። ከነዛ ውስጥ እነዚህ catacomb የሚባሉት ዋሻዎች ውስጥ ከተገኙ ስዕላት 16ቱ የቃና ዘገሊላን ሰርግ ታሪክ ነው የሚያሳዩት። እንግዲህ ምን ያሳየናል? ምን ያህል
የቃና ዘገሊላ
ያለውን ቦታውን ነው ይነግረናል።
ለቃና ታሪክ early Christians post apostolic era ይባላል። ከሐዋርያት ዘመን ቀጥሎ ያለው ዘመን ላይ የነበሩት ክርስቲያኖች በጣም ለቃና ታሪክ ትልቅ ቦታ ሰጥተዋል። ለምንድን ነው ቦታ የሚሰጠው ሲባል በመሰረቱ ሰርግ መሆኑ አይደለም፣ ተአምርም መሆኑ አይደለም። ምክንያቱም ክርስቶስ ብዙ ተአምር አድርጓል። ግን የጌታ በዓል ተብሎ በትልቁ የሚከበረው የቃና ዘገሊላ ነው። ይሄ የሆነበት ሰርግ ቤት ውስጥ ደግሞ ትልቅ መለኮታዊ መልእክትና ትምህርትም ስላለ ነው እና ቤተክርስቲያን የቃናን ታሪክ በዚህ መልኩ ነው ሰፊ ቦታ ሰጥታ የምታከብረው ማለት ነው።
ክቡራትና ክቡራን አድማጮቻችን እንግዲህ እስከ ምሽቱ 6 ሰዓት ድረስ አብራችሁን ከቆያችሁ በጥቂቱ እኛ ብለን እናንተ በብዙ ተሳትፎ እስከዛሬ የምታውቁትን ዛሬ ደግሞ እስቲ ትንሽ ከኛ በዛ አድርገን ብለን ዲያቆን ሄኖክ ኃይሌን ይዘን ተገኝተናል። በጣም የተወሰኑ ሀሳቦች ላይ ነው ገና እየተወያየን እስከ ምሽቱ 6 ሰዓት አብረነን። በጣም ብዙ ሀሳብና መልእክቶች አሉ። ከመሸጋገሪያው በኋላ ተመልሰን እንደገና ወደ እናንተ እንመጣለን። ስለዚህ ሳሚ ሀሳብ አለኝ እያልክ ነው እንዴ?
አይ ሀሳቤ በኋላ ነው። አሁን break እናድርግና በኋላ እንመለሳለን። ችግር የለም።
ጥሩ። አሁን የሀሳቦቻችንን የኛም ብቻ አይደለም የአድማጮቻችንንም ሀሳብ የምንቀበልበት ሰዓት እንድናገኝ ብዬ ነው። ነው ወይ? ነው ወይ? ነው ወይ? ነው ወይ? ነው ወይ? ክቡራትና ክቡራን አድማጮቻችን ፕሮግራማችን በተወዳጅ ጣቢያ ብስራት ኤፍኤም 101.1 እና በአበበ ዘነበ ሚዲያና ኮሚኒኬሽን ትብብር የሚቀርብላችሁ ነው ወይ የተሰኘው ልዩ የበዓል ዝግጅታችን ነው። ዛሬ ጥምቀት በዓልንና ቃና ዘገሊላን አስመልክተን ከዲያቆን ሄኖክ ኃይሌ ጋር ሰፋ ያለ ሀሳቦችን እየተለዋወጥን ነው። ከእናንተም በጣም ብዙ ሀሳቦች መጥተዋል። የተወሰኑትን ሀሳቦች ወደ እናንተ መልሰን እናቅርብና የተለያዩ ጥያቄዎችን በማንሳት ደግሞ በደንብ እንወያያለን፣ እነጋገራለን። ቤቲ ከገርጂ እንግዲህ በስፋት ነው የምትሳተፈው። ቤቲ በዚህ ፕሮግራም ላይ እንግዲህ በጣም ቆንጆ ፕሮግራም ነው፣ ለሁላችሁም እንኳን አደረሳችሁ በድጋሚ ብያለሁ ብላለች። ጌጤ ማሞ ከቂርቆስ እንኳን አደረሳችሁ ብለውናል፣ እናመሰግናለን። አባይነሽ ከአዲስ አበባ ደስ የሚል ፕሮግራም ነው ብለውናል፣ እናመሰግናለን። እንዳሻው ከናዝሬት ጌታችን በዮርዳኖስ ሲጠመቅ ኃጢአተኛ ሆኖ አይደለም፣ ይህንንም እናውቃለን ብለዋል። ደስ የሚል ሀሳብ ነው። አብዲ ከአምቦ እንኳን አደረሳችሁ ብሏል። እስከ ዳር አበበ ከሪቼ እንኳን አደረሳችሁ አብዬ፣ አልዘመራችሁም ወይ ድምጻችሁ ያው ነው አለች። ስንቆጥብ ነው እንኳን እኛ ትርሲት ራሷ ቅድም ስንነጋገር ስትቆጥብ እንደነበረ ሰምተናል። ለምን ስልክ መመለስ መነጋገር ካልቻልኩ ደግሞ አድማጮቼ ይከፉብኛል ብላ ስትቆጥብ ነበር። ነገ እንግዲህ ያው ቃና ዘገሊላን ሚካኤልን ይዛ የቆጠብሽውን አደራ እንግዲህ ትርሲት ነገ እንድጠቀሚበት። አድማጮቻችን ግን እስከ ዳርም እንግዲህ ሀሳብሽን ተረድተነዋል። ነገር ግን ያው አድማጮቻችንን በስፋት ማግኘት ስላለብንም ድምጻችንን እንደነበረ ይዘን ለመገኘት ጥረት አድርገናል። ኢየሩስ ከሰሚት እንኳን አደረሳችሁ፣ ፕሮግራሙ ያው ቢቆራረጥም ብላለች። እንግዲህ ያው በኳስ ምክንያትና በልዩ የበዓል ዝግጅት ምክንያት ነው ባለፈው የተቆራረጠው። ያው እሱንም ከመሴ ጋር ተነጋግረን ነው የተቆራረጠው። ያው አድማጮች ስላላወቁ ነው። ፕሮግራሙ ያው የእግር ኳስን በሬዲዮ ተመልከቱ አድማጮችን በብዙ ጥያቄ ጠይቀው ነው እንዲተላለፍና በዛ ምክንያት ስለሆነ ነው። ኢየሩስ ከሰሚት እንግዲህ በፕሮግራማችን ላይ ያላትን አስተያየት በመስጠቷ ግን እጅግ በጣም አክብረን እናመሰግናለን። እንኳን አደረሳችሁ፣ እንኳን አደረሰ ሄኖክ፣ ደስ ብሎናል በመምጣትህ ብለውሃል። እንግዲህ ከአዲስ አበባ የተገኙ አድማጮች ናቸው። በጣም ብዙ ሀሳቦች ናቸው እየመጡ ያራርጥም ብላለች። እንግዲህ ያው በኳስ ምክንያትና በልዩ የበዓል ዝግጅት ምክንያት ነው ባለፈው የተቆራረጠው። ያው እሱንም ከመሴ ጋር ተነጋግረን ነው የተቆራረጠው። ያው አድማጮች ስላላወቁ ነው። ፕሮግራሙ ያው የእግር ኳስን በሬዲዮ ተመልከቱ አድማጮችን በብዙ ጥያቄ ጠይቀው ነው እንዲተላለፍና በዛ ምክንያት ስለሆነ ነው። ኢየሩስ ከሰሚት እንግዲህ በፕሮግራማችን ላይ ያላትን አስተያየት በመስጠቷ ግን እጅግ በጣም አክብረን እናመሰግናለን። እንኳን አደረሳችሁ፣ እንኳን አደረሰ ሄኖክ፣ ደስ ብሎናል በመምጣትህ ብለውሃል። እንግዲህ ከአዲስ አበባ የተገኙ አድማጮች ናቸው። በጣም ብዙ ሀሳቦች ናቸው እየመጡ ያሉት። ሰላም ይብዛላችሁ። ምህረት ከላፍቶ ነኝ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እኔ የፕሮቴስታንት ነኝ፣ ግን በጣም የጥምቀት በዓል አከባበር ደስ ይለኛል። እዚህ ላፍቶ ሚካኤል በደማቅ ሁኔታ ነው የሚከበረው ብሎናል አድማጫችን በ0943 18 የሚጀምር ስልክ። እንግዲህ ምን ያህል ጥምቀት የማህበራዊ በዓልነቱም ምን ያህል ከፍ እያለ እንደሄደ የሚያሳይ ነገር ነው። እንዴት ናችሁ ብለውናል አንድ አድማጫችን። በርቱልን፣ እንግዲህ እናንተ ስትበረቱ እኛም ከእናንተ ጎን ነን የሚል መልእክታቸውን ነግረውናል። ለብስራት ኤፍኤም ፕሮግራም አቅራቢዎች እና ለክርስትና ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ያሉን ደግሞ ፍራው ላይ ያለው ናቸው። እጅግ አድርገን አክብረን እናመሰግናለን። እንኳን አብሮ አደረሰ እንላለን። መልካም ጋብቻ በሉልኝ ብላለች በ0943 14 የሚጀምር ስልክ ላይ እንግዲህ ለኤልሳቤጥና አምሬላ መልካም ጋብቻ ብላለች። እንግዲህ የዘገሊላ ዕለት የዩኔ ወይም ምናልባት ጥርም በደማቁ የሰርግ ስነ ስርዓት የሚካሄድበት ስለሆነ የጋብቻውን ሀሳብ ማስተላለፋችን ለዚሁ ነው። ሙሉጌታ ፋንታሁን ነኝ ከፉሪ፣ እንኳን አደረሳችሁ። ፕሮግራማችሁ ምርጥ ነው፣ ሞቅ ደመቅ ብሎ ጀምሯል። ለሁሉም የክርስትና ሃይማኖት ተከታዮች እንኳን አደረሳችሁ በሉልኝ ብሎናል። ያው መልእክታቸውን አድርሰናል። ሂሩት ከደብረ ዘይትም እንኳን አደረሳችሁ የሚል መልእክቷን አድርሳለች። ሚካኤል ለብቻው እንግዲህ ያው ትልቅ በዓል ነው ነገም እየተባለ ነው። እንግዲህ ከቃና ዘገሊላ ጋር እየታየ ያለ ነገር ስላለ እሱንም በስፋት ወደ በኋላ ላይ የምናየው ይሆናል። ጌታ መሳይ ከአዲስ ዓለም ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ በሉልኝ ብሏል። መልእክትን አድርሰናል። አለማየሁም እንኳን አደረሳችሁ ብሏል። ተቀብለናል። እንኳን አብሮ አደረሰን ብለናል። በጣም ብዙ መልእክቶች ናቸው በነገራችን ላይ እየመጡ ያሉት። አሁን ደግሞ እስቲ ቃና ዘገሊላ ከማህበራዊ ሕይወት አንጻር በተለይ ጋብቻን ይዞ ብዙ ሀሳቦች ይነሳሉና እንደው ከጋብቻ አንጻር ነው ብዙ የጋብቻ እንደው በዓለማዊም እንኳን የጋብቻ ዘፈኖችም ቃና ዘገሊላን በሰርግ ላይ በጣም ትልቁ እንደውም የሰርገኛው ሙሽራው ሙሽሪትም እንደው እሱ ይሄ መዝሙር ወይም እንደው እንደ ዘፈንም ሆኖ እንኳን ያቀረቡት ዘፋኞች አሉ፣ በመዝሙሩም አለ። እንደው ይሄ ነገር ካልቀረበልን እስኪሉ ድረስ ሆኗል በሀገራችንና ምንድነው ከጋብቻ እንደው አንጻር ቃና ዘገሊላ እንዴት ነው ሄኖክ?
በጣም ጥሩ። እንግዲህ ቃና ዘገሊላ የሰርግ ታሪክ መሆኑ ከሰርግ ጋር ተያይዞ በጣም እንዲነገር ምክንያት ሆኗል። በውስጡም በጣም ብዙ ትምህርቶች አሉት። ያው የዘፈኑን እናቆየውና በእኛ በቤተክርስቲያን አካባቢ እንደዚሁም መቼስ ዘፈኑም ቢሆን ቃናን የሚያነሳው ቃና የሰርግ ታሪክ ስለሆነ ነው እና ለየት የሚያደርገው ሰርግነቱ ሳይሆን ሰርጉ ላይ የተገኘው አምላክ ነው።
አይ በመዝሙሩ ቢያንስ
ሰርጉን የበለጠ እንድናደንቀው የሚያደርገን እንጂ ከዛም በፊት ከዛም በኋላ ብዙ ጋብቻዎች ተፈጽመዋል።
በትክክል።
እና በሐዲስ ኪዳን የመጀመሪያው በተለይ በዮሐንስ ወንጌል ሁለተኛ ምዕራፍ ላይ ነው ሰርግ የምናገኘው። ወደ ኦሪቱም ስትሄድ ደግሞ ኦሪት ዘፍጥረት ምዕራፍ 2 ላይ ነው ሰርግ የምታገኘው አዳምና ሔዋን ሲጋቡ። እዚህ ላይ ደግሞ ዮሐንስ ወንጌል ምዕራፍ 2 ላይ ሰርግ ታገኝ እና The Book of Genesis in the New Testament ይሉታል የ theologian ሰዎች። የዮሐንስ ወንጌል የሐዲስ ኪዳን ዘፍጥረት ነው ይላሉ። እዛኛው ላይ አዳምና ሔዋን የተጋቡት ምዕራፍ 2 ላይ ነው። እዚህኛው ላይ ደግሞ ሌላ ጋብቻ የተፈጸመው ምዕራፍ 2 ላይ ነው። በዚህ ምክንያት የቃና ዘገሊላ ሰርግ በጣም ትልቅ ትምህርት አለው። ከማህበራዊ ሕይወት አንጻርም ከጋብቻ ሕይወት አንጻርም ብዙ የሚሰጠው ትምህርት አለ። የመጀመሪያው ነገር የክርስቶስና የእናቱ የድንግል ማርያም በዚህ ሰርግ ቤት መገኘት ነው። ከደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ ይላል መጽሐፍ ቅዱስ። ስለዚህ ለሰው ፍቅር እንዳለን የሚታየው በሀዘኑ ላይ ብቻ በመገኘት። አንዳንድ ጊዜ ለሰው ለክፉ ቀኑ የሚደርሱ ሰዎች የደስታ ቀን የማይገኙ ሰዎች አሉ። ሙሉ አይሆንም። There is a time to feast and a time to fast ይባላል። ለመጾምም ለማዘንም ጊዜ አለው፣ ደግሞ feast ለማድረግ ለበዓልም ጊዜ አለው እና ክርስቶስ በታመሙ ሰዎች ቤት በተደጋጋሚ ተገኝቷል፣ ፈውሷል።
ለበዓልም
የተቸገሩት ለቅሶ ቤት ተገኝቷል፣ አልቅሷል ሁሉ። አላዛር ሲሞት እንግዲህ አልቅሷል። አሁን ክርስቶስ ማልቀሱ በጣም ይገርማል። እንደሚያስነሳው እያወቀ እኮ ነው አስበው። ከጥቂት ደቂቃ በኋላ ሊያስነሳው እየሄደ ግን አልቅሷል። ይሄ ሀዘንን መካፈልን አስተማረን ማለት ነው። የጌታ ሕይወት በማህበራዊ ሕይወት ሁሉ ያሳየናል። ቀጥሎ ደግሞ ሰርግ ላይ ደግሞ ተገኝቶ አንድ ሰርግ ላይ ነው ብቻ የተገኘው። ለምን ቅዱስ ጄሮም ምን ይላል? ጋብቻ አንዴ መፈጸም አለበት የሚለውን ያጠነክራል ለማሳየት አንድ ጊዜ ጋብቻ ላይ ተገኝቷል። የክርስቶስ ጋብቻ ላይ መገኘት ማህበራዊ ብቻ ሳይሆን እሱ ያለ ጋብቻ ነው የተወለደው። ክርስቶስ ያለ ወንድ ዘር ነው የተወለደው። ይሄ በየትኛውም እምነት የሚታመን ነው በክርስትናው ዓለም። ስለዚህ ክርስቶስ ያለ ጋብቻ ተወልዶ ግን ጋብቻን አናውቅም ተገኘ።
እንደውም አከበረው።
አዎ፣ ድንግል ማርያምን በድንግልና ወልዳ በዚህ ጋብቻ ላይ ተገኘች። በተለይ ዶስቶቭስኪ የሚባል የሩሲያ ደራሲው እንግዲህ ኦርቶዶክስ ነው በአጋጣሚ እና የዶስቶቭስኪ መጽሐፍ አለ The Brothers Karamazov የሚባል መጽሐፍ እና አንዱን chapter ነው የቃናን ያነበብኩት በአጋጣሚ ሙሉውን ሳላነብ፣ ግን አንዱ chapter የሚያወራው ስለ ቃና ዘገሊላ ሆኖ አንድ የኦርቶዶክስ መነኩሴ በህልሙ የቃናን ሰርግ ያያል እና የክርስቶስና የድንግል ማርያምን በሰርግ ቤት መገኘት እየገረመው እንዴት ጋብቻን አናውቁም ብሎ ገርሞት ማለት ነው። እና የመጀመሪያ የምንማረው ማህበራዊ መከባበርን፣ አክብሮ መገኘትን፣ ሰማይና ምድርን የዘረጋ አምላክ አንድ ድንኳን ውስጥ እንግዳ ሆኖ ቁጭ ማለቱ በክርስትና ዓይን ስታየው በጣም አዎ፣ እንግዲህ አግዳሚ ተጋርቶ እኮ ነው ከሆነ ሰው ጋር አይደል?
መከባበር። አጠገብ
ምክንያቱም አዎ፣
ትልቅ respect።
ጠጋ በልልኝ ተባብሎ
በትክክል። እና የክብር እንግዳም ሆኖ አልተጠራም። ለምንድን ነው ይህን የምናውቀው? የኢየሱስና በዚያ ነበረችና ኢየሱስም ደግሞ ነው የሚለው። እገሌም ደግሞ መጥቶ ነበር ካልክ እሱ ተጨማሪ ክርስቶስ በዛ ሰርግ ቤት በክብር አልተጠራም ነበር።
ሆኖ ነው።
በኋላ ነው ስራው ያስከበረው የሰራው ተአምር። ከዚህ በፊት ጌታ ሰርግ ቤት ሄደህ ምን አይነት manner ሊኖርህ እንደሚገባ አስተምሮ ነበር። ወደ ሰርግ ሲጠሩ ይላል ሄደህ የክብር ቦታ አትቀመጥ፣ ምናልባት የማትመጥን ከሆነ ለዛ ውረድ ይሉህና ወንጌሉ ላይ እኮ ነው የሚገርመው፣ ትዋረዳለህ።
ሌላ ሲያስቀምጥ በዓለምም ግን
እታች ተቀምጠህ በል ተነስ ብትባል ይሻላል።
ይቀላል።
አምላካችን እዚህ ሰርግ ቤት የክብር ቦታ ተቀምጦ አይደለም የታወቀው፣ በኋላ ግን የሰራው ተአምር ነው እንዲታወቅ ያደረገው። እና ይሄ አንዳንዴ ተአምርም ፈጽሞ ራሱ እንደው እዛ ሰርግ ቤት ምንም ንግግርም ትምህርትም ላስተምርም አላለ። እንኳን ተአምር ፈጽሞ ሰዎች ለሰው ስጦታ ሰጥቶ እንኳን ንግግር አድርጎ የሰው ሰርግ ያበላሻል።
ትክክል። እንደውም ሰዓቱ አነሰ ምናምን ሁሉ አለ።
አዎ፣ ብዙ ነገርና አምላካችን ተአምር አድርጎ እንኳን በትህትና እዛ ሰርግ ቤት መገኘቱ፣ ተአምሩንም ያደረገበት መንገድ ራሱ በትህትና ነው። ቢፈልግ ወይኑን ማዝነብ ይችላል።
ትክክል።
አዲስ ተጠጥቶ ማቅ ነገር ማለት ግን ምንም ሳያደርግ የሰርጉን እንትን ሳይረብሽ ሳያውክ ተአምር አድርጓል።
ማድረግ ይችላል።
እና ይሄ መጀመሪያው ከማህበራዊ እሴት አንጻር ነው።
ሁለተኛው ጋብቻና ወጪንም ደግሞ መቼስ ወደ ማህበራዊ ስናመጣው በጋብቻ ህይወት ውስጥ ብዙ ሰዎች ወደ ጋብቻ መግባት የሚችሉ፣ ይህንን የሚያዳምጡ አድማጮች ተጋብተው መኖር የሚችሉ ግን ሰርግ ማድረግ የማይችሉ ሰዎች አሉ አይደለ?
አዎ ጋብቻ እውነት ነው።
የሰርግ ወጪውን ሲያስቡት ቆይ ያሉ የጋብቻውን ጊዜ የሚያሸጋግሩ። ግን ሰርግ ለጋብቻ ያን ያህል ወሳኝ ነገር አይደለም፣ ድግሱ አይደለም። በተለይ በሃይማኖት አካባቢ ላለን ሰዎች ሰርግን ሰርግ የሚያሰኘው እዛ ሰርግ ላይ እግዚአብሔር መገኘቱ ብቻ ነው እንጂ ድግሱ አይደለም። ለዚህ ጥሩ ምሳሌ መጽሐፍ ቅዱስ ላይ የተጻፈው የቃና ዘገሊላ ሰርግ ከድግስ አንጻር ካየነው እኮ በጣም የደከመ ነው።
አዎ ትንሽ ድግስ ነው፣ እስኪያልቅ ድረስ ሆኗል።
አዎ ወይኑ አለቀ። ደግሞ ወይኑ ያለቀው ልብ አድርግ በሶስተኛ ቀን ነው አይደል? ግን በአይሁድ ታሪክ ሰርግ የሚቆየው ለ7 ቀን
4 ቀን ሲቀረው ነው ያለው።
4 ቀን ሲቀረው ማለት። ስለዚህ ምን ያህል fail እንዳደረገ እንግዲህ በጣም።
Failure አይ ነው
እና 7 ቀን የሚደረግ ሰርግ ላይ 3 ቀን ላይ ወይን ጠጅ ያለቀበት። ግን ይህን ሰርግ ይኸው እስከ ዛሬ 2000 ዓመት አልፎት እንዘምራለን በቃና ዘገሊላ እያለ።
እውነት ነው እያለን። አዎ
ለምን? እግዚአብሔር ስለተገኘበት ነው። እና ሰርግን ሰርግ የሚያሰኘው ወጪው፣ ጋጋታው። እና አዳምና ሔዋን እኮ ሲጋቡ ወይ አብርሃምና ሳራ ሲጋቡ እኮ አሁን ያለው ቬሎ እና ሰርግ አልነበረም አይደል?
አልነበረም።
እኛ በራሳችን ላይ ጭነን ጭነን የወጪ ማዕት ራሳችን የፈጠርናቸው ነገሮች ሰርግን ከባድ አድርገውታል።
አዎ እውነት
ስለዚህ ዋናው የባልና ሚስት ቦንዱ ይሄ ትስስር የሚፈጥረው ነገር ነው እንጂ ሌላው ነገር ያን ያህል የሚያስጨንቅ ላለመሆኑ ነው። የመጨረሻ የምንማረው ምንድነው? እዚህ ሰርግ ቤት ልብ ብላችሁ ከሆነ መጀመሪያ ወይን ነበር አይደል? ሰርጉ ላይ ወይን ጠጅ ነበር፣ እየተጠጣ ነበር።
አዎ ነበር። አዎ
በኋላ ነው ያለቀው። ወይን በመጽሐፍ ቅዱስ ፍቅርን ይወክላል። ለምሳሌ እዚህ መኃልየ መኃልይ ዘሰሎሞንን ስታነቡ ፍቅርህ እንደ ወይን ነው፣ ፍቅርህ ከወይን ጠጅ ይልቅ ይበልጣል እያለ ይናገራል። ስለዚህ ወይን ፍቅርን ይወክላል።
ፍቅርን ይወክላል።
ውሃ ደግሞ ጸብን ይወክላል። ለምሳሌ ጸበኛ ሴትና የሚያፈስ ቤት አንድ ናቸው ይላል መጽሐፈ ምሳሌ። ጸቡን ውሃ አድርጎት ማለት ነው። ውሃ ውሃ ማለት ነው። እና በዚህ ሰርግ ቤት መጀመሪያ ወይን ጠጅ እንደነበረ በማንኛውም ጋብቻ መጀመሪያ ፍቅር ይኖራል አይደል? ባልና ሚስት መጀመሪያ ሲጋቡ አንተ ትብስ አንተ ትንሽ በቃ እንደው መተሳሰብ ይመጣል።
ትክክል ነው። ፍቅር አለ። አዎ
የመጀመሪያ honeymoon stage የሚባል አለ አይደል?
አለ።
ያን ጊዜ በጣም በፍቅር ነው የሚቆዩት።
ትክክል።
እየቆየ እየቆየ ሲመጣ ግን ያ ወይን ምን እያለ ይመጣል?
እያለቀ ይመጣል።
እያለቀ በቃናም አልቋል አይተነዋል።
አዎ አልቋል።
ስለዚህ በጋብቻም ፍቅር ሊቀዘቅዝ ይችላል።
ይችላል።
ውሃ ውሃ ሊል ይችላል። የሚመጣ ሰው ጸባቸውን ሊያይ ይችላል። መቼስ ውሃ አይቀርብም አይደል?
ትክክል።
ሰርግ ቤት ላይ ልክ እንደዛው ሰዎች ቤታችን ሲመጡ በባልና ሚስት መሃል ፍቅሩ ጠፍቶ ቀዝቅዞ መጀመሪያ እንደው ሲጋቡ የመጀመሪያ የጋብቻ ሰሞን ላይ እጅግ ፍቅራቸው የሚያስቀና የነበሩ ሰዎች እንደውም ሰው ለምን ይጣላል እያሉ ይገረማሉ።
ጭቅጭቁ
በሌላው ሰው እንዴት እኛ እንደኛ አይሆንም ወይ የሚሉ ሰዎች በኋላ ግን ምን ነክቶ ነው ያገባዋት እስኪባባሉ ድረስ፣ ምን ነክቶ ነው እስኪሉ ድረስ ውሃ ይሆናል።
አዎ በጣም የሚሉ ሰዎች ድረስ ያገባሁት
ሰው የጠመቀው ወይን ጠጅ ማለቁ አይቀርም። በሃይማኖት አይነት ስናየው እግዚአብሔር ካለበት ይሞላል። በጋብቻ ውስጥ ፍቅርም ባይኖር እየቀዘቀዘም ቢመጣ ማለት ነው፣ የመጀመሪያው ፍቅር እንደነበረ ባይቀጥል restart ማድረግ ይችላል ጋብቻ።
የጎደለው ወይም
ለዚህ ደግሞ ተአምር ብቻ አይደለም ማለት ክርስቶስ በቃና ያደረገው ተአምር ብቻ አይደለም። ሰዎቹም እኮ ድርሻ አላቸው። የሚላችሁን ሁሉ አድርጉ ተብለው ነው አይደለ? ውሃ አቀረቡ፣ ከዛ በኋላ ወይን ይሆነላቸው። እና በጋብቻ ውስጥ ድሮ የነበረን ፍቅር አልነበረንም ብለው የሚጨነቁ ባልና ሚስት የሚችሉትን ያህል አድርገው የእግዚአብሔርን እርዳታ ቢጠይቁ ሁሌ እየታደሰ ይመጣል። ጋብቻ ላይ ፍቅር የሚኖረው የስራ ውጤት ሲሆን ነው፣ ስንለፋበት ነው የሚለውንም ያሳየናል።
በትክክል። ሳሚ ጥያቄ አለ መሰለኝ።
አዎ ሄኖክ ላይ አሁን ደስ የሚል ነው እይታው። አሁን ከመጽሐፍ ቅዱስ አይን ስናየው እዛ ጋ የእግዚአብሔር ድርሻ ነበረ፣ የሰዎች ደግሞ ድርሻ ነበር ወይም ሱታፌው ነበርና እዚህ ጋር በደንብ ቢብራራ።
አዎ ምንም ጥርጥር የለውም። ያ ውሃ ወይን እንዲሆን እነዛ አገልጋዮች መቼስ የዛን ጊዜ ቧንቧ የለም አይደለ?
አዎ እያመላለሱ ከጉድጓድ ነው መቼም
ከጉድጓድ ነው የሚቀዳው። ደግሞ የቀዱት አንድ ጋንም አይደለም።
አይደለም።
ተመልከት፣ ያን 6 ጋን በውስጡ ስንት እንስራ እንደሚይዝ እንግዲህ ከ12 እስከ 18 እንስራ ነው ሊሆን የሚችል።
የሞሉት የሚችለው የሚይዘው
ተመላልሰው ደግሞ ጉድጓዱ ከሰርግ ቤቱ አጠገብ ነው ማለት አንችልም። እርግጠኛ ነው ሩቅ ሊሆን ይችላል።
አይደለም ልክ ነው። ሊርቅም ይችላል።
አዎ biblically ደግሞ ካየነው በመጽሐፍ ቅዱስ የአይሁድ ውሃ የሚቀዱበትን ጉድጓድ በትልቅ ድንጋይ ይዘጉት ነበር፣ መርዝ እንዳይጨመርበት እየተባለ ማለት። ስለዚህ ያን ድንጋይ አንስተው ተመላልሰው ለፍተው ጌታንም አልጠየቁትም። ምን ልታረግ ፈልገህ ነው ውሃ የምታስቀዳንም አላሉትም። እና ያንን ሁሉ ለፍተው ነው። እና በጋብቻ ህይወት ውስጥ ባል ማድረግ ያለበት ሚስት ማድረግ ያለባት ነገር አለ። ቅዱስ ዮሐንስ አፈወርቅ የሚለውን ልንገራችሁና ቅዱስ ዮሐንስ አፈወርቅ እንግዲህ Saint John Chrysostom የሚባለው ወርቃማ አንደበት ያለው የሚባል ታላቅ ቅዱስ ነው በእኛ ቤተክርስቲያን፣ በስብከቱም በክርስትናው ዓለም በጣም የሚጠቀስ ነው። Early church fathers ወይም የጥንታውያን አባቶች ውስጥ ማለት ነው። እሱ ምን አለ? በጋብቻ ውስጥ አለመግባባት ሊኖር ይችላል፣ ግን አንዱ አንዱን ማቀዝቀዝ ነው ያለበት። ለምሳሌ ሚስትህ እንደው ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ልትል ትችላለች። ስትል ውጪ አትበላት፣ ይልቁንም እንደውም የሚቀርሽ ዕቃ አለ በላት ይላል። ምንድነው ካለች እኔስ ብሆን ያንቺ ዕቃ አይደለሁ እኔንም ጠቅልለሽ ይዘሽኝ ውጪ ይላል። እና ጋብቻ አንዱ አንዱን የሚያቀዘቅዝበት ነው እንጂ የሚያባብስበትም አይደለም። እና እያሟላ የምትመጣው እግዚአብሔር እጁን የሚያስገባውም የኛ ድርሻ ሲኖር ነው የሚለውንም ጨምሮ ማየት ያስፈልጋል።
የሚገርመው ቅድም ካነበብኩት ላይ ከቃና ዘገሊላ መጽሐፍ ላይ ሳነብ ሰው የሀገር መሪ ወይም ዝነኛ ሰው እንኳን ከሰርጉ ሲገኝ እጅግ ይደሰታል እና ክብር ይሰማዋል ይላል። ውለታ አድርጎም ይቆጥረዋል። እግዚአብሔር እንግዳ የሆነላቸው ወላዲተ አምላክ የተገኘችላቸው ሙሽሮች በእውነት ምንኛ ክቡራን ናቸው። እነዚህ ያልታወቁ ሙሽሮች ናቸው። አሁን ድረስ
አዎ፣ በእርግጥ በቤተክርስቲያናችን በመጽሐፍ ቅዱስ ላይ ቃል በቃል የለም።
የለም።
ግን ቤተክርስቲያናችን እንግዲህ ኦርቶዶክስ አብያተ ክርስቲያናት አንዱ የሚለያቸው ሐዋርያዊት apostolic የምትባል ናት ቤተክርስቲያን። ሐዋርያዊት እንደመሆኗ በዛን ዘመን የተፈጸሙ ታሪኮችን ከነዝርዝሩ መረጃዎች ይኖራል። ስለዚህ ሙሽራውን ዶኪማስ፣ የሙሽራውን አባት ዮአኪም ወይም ኢያቄም ማለት ስም የሚለው ስም ነው። እንደዚህ በሚል ስም በታምረ ኢየሱስ መጽሐፍ ላይ ተገልጿል።
ተገልጿል።
ግን ስለ ማንነታቸው አልተዘረዘረም። ይህ ምን ያሳያል? ያን ሰርግ ቤት በጣም አስፈላጊና ጠቃሚ ያደረገው የሙሽሮቹ ማንነት ሳይሆን በዛ ሰርግ ቤት ክርስቶስ መገኘቱ ነው። ትልቁ ጉዳይም እሱ ነው።
እሱ ስለሆነ ሌላው ይመስለኛል ምናልባት የሰርጉም ማለት ወይ ተጋቢዎቹ ዝነኛ ቢሆኑ ታዋቂ ቢሆኑ የተገኘውን ፈጣሪ እንግዲህ ለታዋቂ አይደለም ልንል እንዳንታበይ ይመስለኛል።
በጣም ጥሩ ነው ያነሳው ነገር ምንድነው? የትልቅ ሰው ልጆች ቢሆኑ የመቶ አለቃ ምናምን ቢሆኑ መጽሐፍ ቅዱስ እንደዛ ብሎ ይጽፋል። የአንድ የመቶ አለቃ ልጅ የአንድ የእንትን ልጅ ይላል አላለም። ቅዱስ አባታችን ኢትዮጵያዊ አባ ጊዮርጊስ ዘጋስጫ በእውነት በጣም የቤተክርስቲያናችን ሀብት ነው። ስለማናውቀው መታሰቢያው መጽሐፉም ደስ ያልኩት በጣም ትልቅ ቅዱስ አባት ነው።
መታሰቢያም ላይ አንብቤዋለሁ።
በረከቱ ይደርብና እና ይህ አባት ምን አለ? ክርስቶስ አለ ከሄሮድስ ሴት ልጅ ቢወለድ ኖሮ አይሰደድም ነበር አይደል?
ትክክል ነው። አሳዳጅ
የሄሮድስ የልጅ ለነገሩ ሄሮድስ ለምሳሌ አይመችም። ምክንያቱም ጆሲፈስ የሚባል የታሪክ ጸሐፊ አለ። እሱ አምስት ልጆቹን ገሏል ይላል ሄሮድስ። እና ትንሽ ለምሳሌ አይመችም። ግን ስታስበው ከከበሩ አሁን ይህንን ታምር ያደረገው እሺ ሄሮድስም ላይሆን ይችላል necessary ይህን ታምር ያደረገው ባለጸጎች ቤት ቢሆን ኖሮ ብዙ ሽልማት የሚያሰጠው ነው። ድሆች ቤት ነው ያደረገው ጌታ። ደግሞ ድሆች ቤት ማድረጉ አይደለም የሚገርመው፣ አስቀድሞ ሲጠጡት የነበረውን አይነት ወይን ቢያደርግላቸው አይከፉም። ማለት already ያን taste አዎ፣ ያለቀውን መቀጠል ይችላል።
ያለቀውን መሙላት ነው የፈለገው።
እሱ ግን ተጠጥቶ የማያውቅ ቤተ መንግስት ከሚጠጣው የሚበልጥ ወይንን ያደረገ ድሆች ናቸው ምን ያደርግላቸዋል? ችግሩ ከተፈታ ይበቃቸዋልም አላለም። ማንም ቀምሶት የማያውቅና ምን ያህል ቦታ እንደሰጣቸውም ጭምር የሚያሳይ።
የሚያሳይ። ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን በተወዳጁ ጣቢያ ብስራት ኤፍኤም 101.1 እና በአበበ ዘነበ ሚዲያና ኮሚኒኬሽን ትብብር የሚቀርብላችሁ ነው ወይ የተሰኘው ዛሬ ልዩ የበዓል ፕሮግራማችንን ከዲያቆን ሄኖክ ኃይሌ ጋር እያሳለፍን እንገኛለን። 0118698968፣ 011 557 1268፣ 011 557 1281 የቀጥታ የስልክ መስመሮቻችሁ ናቸው። እንዲሁም በድረገጻችን በመላው ዓለም እንደመጣለን። www.ብስratfm.com ላይ እንገኛለን። በዛም ብትልኩልን መልሰን ወደ እናንተ እናቀርባለን። ሀሳብ አስተያየቶቻችሁ አሁን የሚቀጥሉ በ0911 692348 ላይ አጭር የጽሁፍ መልእክት ብቻ ላኩልን። አብራችሁን ቆዩ። ካፍታ ቆይታ በኋላ ደግሞ ተመልሰን ሀሳብ አስተያየቶቻችሁን ይዘን እንዲሁ በሀሳቦቻችን እንቀጥላለን። ነው ወይ?
ነው ወይ?
ነው ወይ? ነው ወይ? ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን በተወዳጁ ጣቢያ ብስራት ኤፍኤም 101.1 እና በአበበ ዘነበ ሚዲያና ኮሚኒኬሽን ትብብር የሚቀርብላችሁ ነው ወይ የተሰኘው ፕሮግራማችን ነው። ዛሬ ልዩ የበዓል ዝግጅቶቻችንን ከእናንተ ጋር እያሳለፍን እንገኛለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ በዚሁ አጋጣሚ እንጋብዛለን። አቤ ከቤ አሁን ደውሎ ነበርና ደስ በሚል አቀራረብ እያቀረባችሁ ነውና በጣም ደስተኛ ነኝ። በተለይ ከዲያቆን ሄኖክ ኃይሌ ጋር የምታደርጉት ውይይት እጅግ በጣም ማርኮኛል፣ እሱንም አመስግንልኝ ብሏል። ሌላው ወጣቱ ትውልድ በተለይ አሁን በእኛ አካባቢም አለ በተለያዩ አካባቢዎችም ለማየት እድሉ ነበረኝ አለ። ወጣቱ ትውልድ አሁን ባህሉን እየጠበቀበት ያለው ሁኔታ፣ ሃይማኖትን እየጠበቀበት ያለው ሁኔታ በጣም አስደስቶኛል ብሏልና ይሄ ደግሞ እውነት የሚታይ ነው፣ በየአካባቢያችንም ሁሉም የምናየው ነውና እንደው አቤ ከቤ ምን ትለዋለህ ነው?
በጣም ጥሩ፣ እግዚአብሔር ይስጥልኝ። እንግዲህ የጥምቀት በዓል ላይ ያለው የወጣቱ ተሳትፎ በተለይ ከ2000 ዓመተ ምህረት ይመስለኛል ካልተሳሳትኩ። እንግዲህ አንዳንድ ፈተናዎች ሲበዙ ሰው ይጸናል አይደለ? እና በአንድ ጊዜ ነው flourish ያደረገው በመላ ሀገሪቱና በጣም ደስ ይላል። በዚህ በመንገዱን በማጽዳት በየአካባቢው በባንዲራዎችና በጥቅሶች በመሳሰሉት በማሳመር በዓሉን ሌላ መልክ ሰጥተውታል። ይሄ ደግሞ የትም ሀገር ፌስቲቫል እያደገ እያደገ ነው የሚመጣው አይደለ? እና መንፈሳዊ በዓልም ምንም እንኳን ከ rituals ወይም ከዚህ ከሃይማኖታዊ በዓል አንጻር ቢታይም እንደ ሀገር ደግሞ ባህላችን ነው። ቱሪስት ይመጣል እና የበለጠ ውብ እንዲሆን ነው ያደረጉት። የወጣቱ እንቅስቃሴ በሃይማኖት እንኳን አልተገደበም። በሌላ እምነት ያሉም ሰዎች ጭምር ተባብረው በዓልን አንድ ላይ የማክበር ነገር ሲያሳዩ ቆይተዋል። እንደውም ስሙን አሁን ማስታወስ አልቻልኩም እንጂ አንድ ወንድማችን እዚህ አማኑኤል አካባቢ ይህንን ቱቦ እያጸዳ ሲጠርግ የሞተም ልጅ አለ በሚገርም ሁኔታ እና ነፍሱን ይማረውና ትልቅ ዋጋ የከፈሉበት ነው። እነዚህ ወጣቶች በዓሉን በዓል እንዲመስል ድሮ ጥምቀት በጭፈራ ነበረ፣ በሃርሞኒካ ነው የሚታወሰው አይደል? አሁን ግን ወደ መንፈሳዊ ነገር መምጣቱ ወጣቱን ከሌላ ነገር የሚቆጥበው ነው። የበለጠ በእውቀት ደግሞ ቢደገፍ ጥምቀት ሲመጣ ብቻ ሳይሆን ይሄ እንቅስቃሴ ሁሌ ቢሆን ደግሞ በጣም ያስደስታል። እንደው ለእነዚህ ወጣቶች ሲባል ጥምቀት ሁሌ በሆነ ያሰኛል።
ልክ ነህ።
አንድ ጊዜ የሰማሁት ነገር እንግዲህ እኔ ያለሁበት እዚሁ ከብስራት ኤፍኤም አጠገብ ሚካኤል ቤተክርስቲያን ነው እና ቡልጋሪያ ማዞሪያ አደባባይ አለ እና አንድ ወልዳ ስሙን አበዛችው የሚል መዝሙር አለ የተለመደ አይደለ?
ጎረቤት
አንድ ወልዳ ስሙን አበዛችው፣ አንዱ ሀገር ስትሄድ አማኑኤል አለችው። ይሄ መጽሐፍ ቅዱሳዊ ነው። በነገራችን ላይ እናቶች ወይም ብቻ የሚዘምሩት የባልቴቶች መዝሙር ብቻ አይደለም፣ መጽሐፍ ቅዱሳዊ ነው። ለምን ስሙንም ኢየሱስ ትይዋለሽ ይላል፣ ስሙንም አማኑኤል ትይዋለሽ ይላል። ስለዚህ አንድ ወልዳ ስሙን አበዛችው የሚለውን መዝሙር እነዚህ ወጣቶች ሲዘምሩ ግን አሳስተው ነው የዘመሩት። ምንድን ነው ያሉት? አንድ ወልዳ ስሙን አበዛችው፣ ቡልጋሪያ ስትደርስ ሚካኤል አለችው ይላል። ተመልከተው። አሁን እንግዲህ እመቤታችን ሚካኤል ወለደች የሚል ትምህርት የለም። እነዚህ ልጆች ሚካኤል አካባቢ መሆናቸውን ነው ያዩት። አዎ፣ እና ይሄ በሃይማኖታዊ እውቀት ቢደገፍ የበለጠ እነሱ ጋር ያለው ፍቅር በጣም የተለየ ነውና
ጥሩ ነው። ዲያቆን ሄኖክ እዚህ ጋር እንደ ሀሳብ አለኝ እኔ። አሁን እነዚህ ሰዎች ሶስት ነገር አይባቸዋለሁ። አንደኛ ትህትና ወይንም አሁን ያለው የዋህነት፣ በሁለተኛ ደረጃ ቆራጥነት፣ በሶስተኛ ደረጃ ፍቅር።
በጣም
ያው የምናያቸው ወጣቶች ነው እንዳልከው ይሄ እውቀት ቢኖራቸው በተለይ ደግሞ ባለድርሻ አካላት ቤተክርስቲያን፣ ሰንበት ትምህርት ቤት አሉ። ከእነሱ ጋር ተቀናጅተው ቢሰሩ ውጤታማ ይሄን በእርግጠኝነት ሰንበት ተማሪዎች ይሄን ያስተምሯቸው ነበር።
በጣም በጣም በትክክል በትክክል እና በየአብያተ ክርስቲያናቱ ቤተክርስቲያን በእርግጥ መስመር ይዘውም እየተማሩ ያሉ አሉ።
እርግጠኛ ሆኜ መናገር እችላለሁ። ይሄን
ከዛ ከጥምቀት ወጥተው ሲታይ ምናልባት ይህ ልጅ እንደው ጸጉር ተንጨባሮ ዱርዬ መስሎ ሊታይ ይችላል። ግን እግዚአብሔር በዛ ልጅ የሚሰራውን አታውቅም። ቅዱስ ጳውሎስ ሲጠራ አጥምቀው ተብሎ የታዘዘ ሐናንያ የሚባል ሰው ነበር። እና ምንድን ነው ያለው? ኧረ ጌታ ሆይ እሱ ክርስቲያኖችን የሚያሳድድ አይደለም፣ እንዴት ብዬ ነው እሱን ማጠምቀው ነው ያለው። ለእግዚአብሔር ሊነግረው ማለት ነው። ግን ዛሬ ከሐናንያና ከጳውሎስ የምናውቀው ጳውሎስ ነው። ስለዚህ እነዚህ ልጆች አይሆኑም የሚለው የኛ አስተሳሰብ ነው እንጂ ቢገቡ ብዙ ስራ ሊሰሩ የሚችሉበት ቅናት ያላቸው፣ ክርስትናውም የተመሰረተው በእውነት በአብዛኛው በንስሐ በተመለሱ ሰዎች ነው እና በጣም የሚበረታታ ነው እና አቤ ከቤ ጥሩ ነጥብ ነው ያነሳው። ምናልባት ዩቲዩብ ላይ EOTC Ethiopian Orthodox Church television program የሚል ዩቲዩብ ላይ፣ አለዚያም የኔ ፌስቡክ page ሄኖክ ኃይሌ ወይ ዲያቆን ሄኖክ ኃይሌ የሚሉ ሁለት page ኦች አሉ። እዛ page ላይ የምወደው ልጄ ይሄ ነው የሚል በማህበረ ቅዱሳን ቴሌቪዥን የተላለፈ ስለነዚህ ወጣቶች የሚመለከት ቪዲዮ አለ። ያንንም እንዲያይ እጋብዘዋለሁ።
በዚሁ ጋበዝከው አቤ ከቤ እንግዲህ ግብዣውን ተቀብሎ ያው ከኛ ጋር ስለሚቆይ ግብዣውን እንደሚቀበል አስባለሁ። ነጋሽ ከመቃን ወረዳ በዚሁ ቀጥሉበት በርቱ ብሎናል። ሻምበል ከጎሬ እንኳን አደረሳችሁ በሉልኝ ብሏል። እንግዲህ እንኳን አደረሳችሁ መልእክቱን አድርሰናል። አባ መላው ከሰንዳፋ ሰንዳፋን ቀወጥ ነው አለ። እንኳን አደረሳችሁ አብዬ ብሏል። እንኳን አብሮ አደረሰን አባ ሙላው። ኤልያስ ከመርካቶ እንኳን አደረሳችሁ ብሏል። ኤልያስንም እንኳን አብሮ አደረሰን እንላለን። ሰናይት ከቅድስተ ማርያም ፕሮግራሙ ከተለመደው ወጣ ብሏል፣ ደስ ብሎኛል፣ ለቤተሰቦቼ እንኳን አደረሳችሁ በሉልኝ ብላለች። እንግዲህ ለሰናይት ቤተሰቦች እንኳን አደረሳችሁ ብለናል። ሌላው እንዳሻው ከናዝሪት ጌታችን በዮርዳኖስ የተጠመቀው ኃጢአተኛ ሆኖ ነው ወይ የሚል ጥያቄ ያቀርቧልና ሄኖክ እስቲ አጠር ያለ ነገር እንበልና ከዛ ወደ አንድምታው እንሄዳለን። የቃና ዘገሊላን ሃይማኖታዊ አንድምታ እናያለን።
በጣም ጥሩ ጥያቄ ነው ያነሳ ወንድማችን። ልክም ነው አጠያየቁ። ለምን በዮሐንስ ሲጠመቁ የነበሩ ሰዎች ኃጢአታቸውን ይቅር ለማስባል ነበር። የንስሐ ጥምቀት ሰብኮ ነበር ይላል ሐዋርያት ሥራ። ስለዚህ ወደ ዮሐንስ የሚመጡ ኃጢአታቸውን ሊታጠቡ ነበር። ስለዚህ ክርስቶስ ወደ ዮሐንስ መጥቶ መጠመቁ በእርግጥ ኃጢአት አለበት ወይ? ክብር ይግባውና አምላካችን ንጹሐ ባህሪ ነው ወይም በኃጢአት የማይስማማውም ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ ነው የሚለው ዘእንበለ ኃጢአት ባሕቲታ። ስለዚህ ከኃጢአት በቀር ነው ሰው የሆነው፣ ኃጢአት የለበትም። ይህንን ታዲያ ስናይ ወደ ዮሐንስ ሊጠመቅ ለምን መጣ ኃጢአት ከሌለበት የሚለው ጥያቄ ዮሐንስ ራሱ መጥምቁ መልሶልን ክርስቶስን ሲያየው ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። እሱ ምን ማለቱ ነው? ይሄ ኃጢአት ያለበት እንዳይመስላችሁ እሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሏል። ስለዚህ ቅዱስ ዮሐንስ
መልሶልናል ማለት ነው። ስለዚህ የተጠመቀው ኃጢአተኛ ሆኖ ሳይሆን
የዓለምን ኃጢአት ሊያስወግድ የመጣ በግ ነው እሱ ንጹሐ ባህሪ
ስለሆነ ማለት ነው። እንግዲህ አሁንም የአድማጮቻችን ሀሳብና መልእክት እንደቀጠለ ነው። እየተወያየን በመሀል የእነሱን መልእክት እናደርጋለን። እንደው የቃና ዘገሊላ ሃይማኖታዊ አንድምታውን ብንመለከተው አሁን ከማህበራዊ እይታ አንጻር ቃና ዘገሊላን አየነው። በተለይ ጋብቻን በተመለከተ አሁን ወሩም በተለይ የጥር ወር ለጋብቻ የሚመረጥ ወር ነው። ከጥምቀት በኋላም ሆነ ከጥምቀት በፊት ያለው የጥር ወር ብዙ ጊዜ ጋብቻዎች ይፈጸሙበታል። እንግዲህ ጋብቻን ቅድም ደስ በሚል ሁኔታ አሳይተናል ሄኖክ። በተለይ እንደው ብዙ ጊዜ ጋብቻና ወጪን ስንመለከት አለያይቶ ማየት የሚከብዳቸው ሰዎች አሉ። ምክንያቱም አይደለም ተጋቢዎች ቤተሰቦቻቸው እንዴት የሰው ሰርግ ስበላ ከርሜ እንዴት እንደው እኔ እኮ ሁሉም ቦታ ተጠርቼ ሄጃለሁ እና አሁን እንዴት ያለ ሰርግ አንቺን እድራለሁ ያለ ሰርግ አንተን እድራለሁ የሚሉበት ጊዜ ላይ ነው ያለነውና ትልቅ ነገር ነው የቃና ዘገሊላ ያስተማረን ነገር ጌታ እዛ መገኘቱ እንደው ፍቅር ቢገኝና የአምላክ በረከት ቢገኝ ጋብቻ ስነ ስርዓቱ ባይኖርም ያን ያህል ብዙም አንገብጋቢ ነገር አይደለም የሚለው ነገር ትልቅ ነገር ነውና እንደው የቃና ዘገሊላ ሃይማኖታዊ እንድምታውስ ምን ይመስላል?